ሚስማር በተመታ ቁጥር ይጠብቃል። ኢስላም በተነቀፈ ቁጥር ይስፋፋል።
ሙሐመድ እንደዚህ ነው እያሉ ሲነግሯቸው ጊዜ አስለን መጀመሪያ መስማት አይፈልጉም ነበር። እንዲሰሙ በር እየከፈቱላቸው ነው። ለእኛ ትልቅ እድል ነበር እነዚህን ሰዎች ለማስለም። እናንተ ስደቡ፣ እኛ እናሰልማለን።
ኡስታዝ፣ ሻሃዳ የሚያስፈልገኝ ነበር።
Okay፣ ማሻአላ፣ አልሐምዱሊላህ። ክብርና ምስጋና ለዓለማቱ ጌታ ለአላህ ይሁን። እሺ፣ ኡስታዝ ጀማልን ላስቸግር ነው እንግዲህ ስለ ሻሃዳ።
Al Haq Ethio.
32 ላይም ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ጌታ አምላክ ራሱ አይደለም የመጣው። ጌታ አምላክ ወንድ ልጅ ነው ያስነሳው። ጌታ አምላክ ወንድ ልጅን ነው ያመጣው። ጌታ አምላክ በዙፋኑ ላይ፣ በዳዊት ዙፋን ላይ እንዲቀመጥ ያደረገው ምንድን ነው? ወንድ ልጅ ነው። የዳዊትን ዘር ነው። ግልጽ ነው ጸዲ?
አዎ ኡስታዝ፣ በጣም ግልጽ ነው። አንድ ጥያቄ ልጨምር?
ጨምሪ።
እሺ፣ ሶስት ቤተክርስቲያን የምትቀበላቸው ጉባኤቶች አሉ አይደለ? ሶስቱ።
አዎ፣ ቤተክርስቲያን የኦርቶዶክስ ሶስት ነው የምትቀበለው።
ካልተሳሳትኩኝ።
ዓለም አቀፍ ሁሉም የሚቀበሉት ደግሞ አራት ነው። ሶስትም ሁለትም የሚቀበሉ አሉ። የተለያየ ናቸው። በክርስትና ውስጥ ሁሉም ጉባኤ አይቀበሉም። ራሱ ሰባት ጉባኤ ነው። ሰባት ጉባኤዎችን የሚቀበሉ አሉ፣ ዓለም አቀፍ የሆኑ። ከሰባቱ ውስጥ ሶስቱን የሚቀበሉት እንትኖች ናቸው። የኦሪየንታል ኦርቶዶክሶች ናቸው፣ ዲዮስቆሮስ የሚመሩ። አሁን የኢትዮጵያ፣ የግብፅ፣ የምናምን፣ የኤርትራ ምናምን ነገር ሶስቱን ነው የሚቀበሉት። የኒቅያ ጉባኤ በ325 የተካሄደው፣ በ381 የቆስጠንጥንያ ጉባኤና የኤፌሶን ጉባኤን በ431። የኬልቄዶን ጉባኤ የሚባለውን አይቀበሉትም። የጽባውያን ኦርቶዶክስ የሚባሉት ወይም Oriental ኦርቶዶክስ የሚባሉት የነ ዲዮስቆሮስ ተከታዮች ማለት ነው፣ አሌክሳንድሪያ ውስጥ የነበረው። የሶሪያ ኦርቶዶክስ የሚባሉት፣ የሶሪያ ቤተክርስቲያን ደግሞ የምትቀበለው ሁለት ጉባኤ ብቻ ነው። የቆስጠንጢንያ ጉባኤንና የኒቅያ ጉባኤን ነው። የኤፌሶን ጉባኤ አትቀበልም። ይሄ ነው ልዩነታቸው። ጠይቅኝ። እሺ።
እሺ፣ እና በእነዚህ ሶስቱ ኦርቶዶክስ ቤተክርስቲያን በተቀበለቻቸው ሶስቱ ጉባኤዎች ውስጥ የጸደቁ ነገሮች አሉ አይደለ? የተጨመሩ እነሱን ነገሮች በደንብ ብታብራራ። እኔ ስጠይቅ የቤተክርስቲያን ሰው ጠይቄ ነበርና የነበሩ ናቸው እንጂ ለምሳሌ ጸሎተ ሃይማኖት የመሳሰሉት የተጨመሩ አይደሉም ብለው ነው ያሉኝ።
የተጨመሩ ናቸው። 325 ላይ የነበረው የኒቅያ ጉባኤ፣ እነሱ የሐዋርያት ጉባኤ የሚባል አለ። የሐዋርያት የእምነት መግለጫ የሚሉት አለ። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን እና በአንድ ልጁ በኢየሱስ እናምናለን ይላል። ይሄ ነበር የነበረው የሐዋርያት ጉባኤ፣ የሐዋርያት የእምነት መግለጫ የሚባለው። ነገር ግን እነሱ የጨመሩት ምንድነው? ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። አንድ አምላክ አለ፣ እግዚአብሔር አብ አለ። ከዛ በኋላ አንድያ ልጁ በሚሆን በኢየሱስ እናምናለን። እሱም ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ የሚለው ጭማሪ ነው። ከአምላክ አምላክ ተገኘ የሚለው ትምህርት የመጣው 325 ላይ ነው። 325 ላይ ኒቅያ ጉባኤ ላይ ነው። በቆስጠንጢንያ ጉባኤ ላይ ደግሞ ዓለም ሳይፈጠር ዘመን ሳይቆጠር ብሎ ጨመሩበት። ዓለም ሳይፈጠር ከእርሱ ጋር በነበረ በአንድ አብ ልጅ ጌታ ብሎ ጨመሩበት። ዓለም ሳይፈጠር ዘመን ሳይቆጠር ከአብ ያለ እናት ተወለደ። አካል ዘእምአካል ባህሪ ዘእምባህሪ፣ ከአካል አካልን ወስዶ ከባህሪ ባህሪ ወስዶ ተወለደ። አብን አህሎና አብ መስሎ፣ አብን ልክ መስሎ ማለት ነው። አሁን ለምሳሌ አንቺ ልጅ ስትወልጂ፣ ሴት ልጅ ወደፊት ኢንሻአላህ አላህ ይወፍቅሽ። አለሽ ልጅ ወይስ ወደፊት ገና ነሽ?
አረ ኡስታዝ፣ ገና ተማሪ እኮ ነኝ። የመጀመሪያ ዓመት ኮሌጅ ተማሪ ነኝ።
Okay። ስለዚህ አሁን አንቺ ወደፊት ስትወልጂ ኢንሻአላህ አላህ ሲወፍቅሽ ሴት ልጅ ስትወልጂ ያቺ የተወለደችዋ ሴት አንቺን አህላና መስላ ነው የምትወጣው። ከአካልሽ አካል ወስዳ፣ ከባህሪሽ ባህሪ ወስዳ። ከባህሪሽ ባህሪ ምንድን ነው? ከሰው ስለሆንሽ አንቺም እሷም ሰው ትሆናለች። ከአካልሽ ደግሞ አካል ትወስዳለች። ከ person ስትሆኝ አንቺም እሷም person ትሆናለች ማለት ነው። ስለዚህ ከአምላክ አምላክ ተገኘ፣ ከአምላክ አምላክ ተወለደ የሚል ትምህርት በ325 ያጸደቁት ነው። ግን መቼ ነው የሚለውን ደግሞ ዓለም ሳይፈጠር ዘመን ሳይቆጠር ብለው በ381 አሰፉት ማለት ነው። ይሄ ነው የሰፋው ማለት ነው። ከዛ በኋላ መንፈስ ቅዱስ ደግሞ የሚባለው ሶስተኛ አካል ጸደቀ ማለት ነው። እግዚአብሔር መንፈስ ቅዱስ የሚል term ተጠቀሙ። Bible ላይ 13 ቦታ ላይ እግዚአብሔር አብ የሚል ጥቅስ አለ። God the Father የሚል። God the Son የሚለው ደግሞ 325 ላይ ነው ያጸደቁት term ኡን ማለት ነው። እግዚአብሔር ወልድ የሚለውን። በ381 ደግሞ God the Holy Spirit፣ እግዚአብሔር መንፈስ ቅዱስ የሚለው ለመጀመሪያ ጊዜ የጸደቀው ያኔ ነው። ስለዚህ የነበረ ነገር አይደለም። Bible ላይ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ የሚል የለም። አምላክ አምላክን ወለደ የሚል ነገር የለም። ይሄ ነገሮች ተጨምረዋል። ግልጽ ነው።
አዎ ኡስታዝ፣ ግልጽ ነው። ግን ለማስረዳት በደንብ እንትን ይኖራል። መጀመሪያ ላይ የነበረው ብለው የሚያምኑት የነበረው።
ነበረ ነው። ግን ሐዋርያት እንደዛ ብለው አስተምረው እንደነበረ አላውቅም። የሐዋርያት የእምነት መግለጫ ብለው ሁሉን የፈጠረ አንድ አምላክ በሚሆን በአብ እናምናለን፣ በአንድ ልጅ ልጁ በኢየሱስ እናምናለን የሚል አለ ብለው ያምናሉ እነሱ። ግን Bible ላይ አላየውም እንደዚህ የእምነት መግለጫ የሚባል። ሐዋርያቶች የእምነት መግለጫ ነበራቸው ብሎ ይላሉ በተለምዶ። ግን የ evidence ሲኖረው አይኑረው አናውቅም፣ ራሱ እሱ ነገር ማለት ነው። ግን አለ ብለው ያምናሉ። እሱም ቢሆን ምንም እንትን የለውም፣ theologically problem የለውም። አንድ አምላክ አለ፣ አዎ። ከአንድ አምላክ አለ፣ አዎ፣ እውነት ነው። ከዛ በኋላ ደግሞ አንድያ ልጅ ደግሞ የሚለው ደግሞ monogenes የሚባል አለ። ብቸኛ ልጅ ማለት ነው፣ የተወለደ ልጅ የሚባል አለ። ድንግል ማርያም ማህፀን ውስጥ ያለ አባት የተፈጠረ ልጅ ኢየሱስ ብቻ ነው። ያንን ነው የሚያሳየው። ለምሳሌ ሉቃስ 3:38 ላይ አዳም የእግዚአብሔር ልጅ ተብሏል። ለምን የእግዚአብሔር ልጅ ተባለ ሲባል ያለ እናትና ያለ አባት ስለፈጠረው ማለት ነው። ኢዮብ ምዕራፍ 38 ቁጥር 7 ላይ መላእክት የእግዚአብሔር ልጆች ተብለዋል። ለምንድን ነው መላእክት የእግዚአብሔር ልጆች የተባለው ስንል ያለ አባት ያለ እናት ስለፈጠራቸው ነው። ስለ ኢየሱስ ምን ለማለት ይቻላል ስንል የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ መንፈስ ቅዱስ በአንቺ ላይ ይመጣል አላት፣ የልዑል ኃይልም ይጸልልሻል አላት፣ ይጋርድሻል አላት። ከምንድን ነው የሚጋርዳት? ማቴዎስ 1:20 ላይ ዮሴፍ አርግዛ ሲያገኛት ዮሴፍም እንዳይጠራጠር አድርጓታል። ስለዚህ አለ therefore ዲ በግሪከኛው ከአንቺ የሚወለደው ቅዱስ የአምላክ ልጅ ይባላል።
السلام عليكم يا اخوة.
ከአንቺ የሚወለደው ቅዱስ የአምላክ ልጅ ይባላል ብሎ አላት። የአምላክ ልጅ ይባላል አላት። ስለዚህ የአምላክ ልጅ የሚለው ቃል ከዛ አንጻር ነው የተነገረው ማለት ነው እና ችግር የለውም። Ontologically ሳይሆን functional የሆነ ነገር ነው። ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 12 እስከ 14 ድረስ ያለውም ጥቅስ እንደዛ ነው የሚያመለክተው። ምንድን ነው የሚያመለክተው? እዛ ጋር በአንቀላፋ ጊዜ ዳዊትን ቃል ሲገባል በአንቀላፋ ጊዜ ከወገብ የሚወጣውን ዘርህን አስነሳለሁ፣ ለዛ ለዘር እኔ አባት ሆነዋለሁ እሱም ደግሞ ልጅ ይሆነኛል አለ። ስለዚህ አባትና ልጅ የሚለው ነገር ontologically ሊሆን አይችልም። ዘር አስነሳለሁ ብሎ የተናገረው አንዱ አምላክ ነው። አንዱ አምላክ ደግሞ ዮሐንስ 4:24 ላይ መንፈስ ነው፣ ረቂቅ ነው፣ ምጡቅ ነው። ራሱ ረቂቅና ምጡቅ ነው፣ መለኮት ነው እንደምትመለከችው። ግን ከዳዊት ዘር ውስጥ ያስነሳው ደግሞ ዘሩ ደግሞ ፍጡር ነው፣ ራሱ ሰው ነው ያመጣው። ስለዚህ አባትና ልጅ የሚለው ነገር ontologically ሳይሆን functional ሆኖ የመጣ ነገር ነው። ግብርን ለማመልከት ነው የመጣው እንጂ ባህሪን ለማመልከት አይደለም የመጣው ነው የምንለው። ከዚህ አንጻር ብታዩ።
በጣም ግልጽ ነው ኡስታዝ፣ ገብቶኛል ገብቶኛል። አመሰግናለሁ። በጣም ገብቶኛል።
አዎ፣ እናመሰግናለን።
Al Haq Ethio.
ገራርገው እንዲድሩ ብዙ ነገሮች ተቀምጠዋል። እነዛን ሁሉ ጥሶ ከፈጸመ ግን የሚወሰድበት እርምጃ አለ። ቅድም አራት ሰው ተብሎ የተነሳ ነገር አለ። አራት ሰው የተቀመጠበት የራሱ እንትን አለ። ለምሳሌ እርምጃው ከባድ ነው። ዝሙት የሰራ ሰው በድንጋይ አግብቶ የፈታ ሰው፣ አግብቶ የሚያውቅ ሰው ከሆነ ተቀጥቅጦ እንዲገደል ነው የሚደረገው። ሰዎች እያዩት። ለምንድነው ሰዎች የሚያዩት? ሌሎች ሰዎች ነገ ከሱ እንዳይማሩ ወደዛ ነገር እንዳይሄዱ ነው እንጂ ሰው እሱ ሲቀጠቀጥ ሰዎች እንዲደሰቱ ምናምን አይደለም። አላህ ሱብሓነሁ ወተዓላ ማንም ሰው እሳት እንዲገባ አይፈልግም። ነብዩ ሰለላሁ ዐለይሂ ወሰለም አንድ እናት ልጇን ጠፍቶባት ፈልጋ ፈልጋ አግኝታው ብድግ አድርጋ ስታቅፍ አዩና ነብዩ ሰለላሁ ዐለይሂ ወሰለም አሁን እቺ ሴት እቺን እናት ልጅሽን እሳት ላይ ጣይ ቢሏት ትጥል ይመስላችኋል ወይ አሉ። ኧረ አትጥልም አሉ። ምክንያቱም እንዴት ሆና እንዳነሳችና እንዳቀፈች አይተዋታል። አላህ ሱብሓነሁ ወተዓላ ባሪያዎቹ ወደ እሳት እንዳይገቡ ከዚህ በላይ ይሳሳል አሉ። ስለዚህ እኛ እሳት ውስጥ እንዳንገባ ዝሙት ከሰራን እሳት እንገባለን። ስለዚህ እንዳንሰራ ሌሎቹ እንዲማሩ ነው የሚፈለገው። እሱም በዛ በተቀጠቀጠበት ከዛ ከዝሙቱ ነፃ ይወጣል። ሌሎችም ደግሞ እዛ ውስጥ እንዳይገቡ ይከለከላሉ ማለት ነው። ስለዚህ ምንድነው እርምጃው ከባድ ስለሆነ አንድ ሴት ተነስታ ዝሙት ሰራብኝ ብትል የተጣላችውን ሰው ሁሉ ፈሳድ ይመጣል። ሰዎች ምስክር በትክክል ያዩ ሰዎች ካልመሰከሩ ያም ተነስቶ ዝሙት ሰራችብኝ፣ ያም ተነስቶ ዝሙት ምናምን እያለ እከሌ ዝሙት ሰርቷል እያለ ሊያስቀጠቅጥ ስለሆነ ሸሂድ ያስፈልጋል ማረጋገጥ። አሁን ለምሳሌ በቴክኖሎጂ የታገዘ ሊኖር ይችላል፣ ካሜራ ምናምን፣ እነሱ ነገሮች ሌላ ናቸው። ነገር ግን በዛን ሰዓት ይሄ ነገር ስለሌለ ምስክር ያስፈልጋል። ምክንያቱም ማንም እየተነሳ ይሄን ነገር እንዳያስደርግ። አሁን ያስቀድም ያልኩ የተቀመጠው ምንድነው ወደዛ እንዳይሄድ ያልሽው ቅድም የጠቀስኩልሽ እያንዳንዱ እርምጃ በእርምጃ ዝግ ነች፣ ሰው ወደ ዝሙት እንዳይሄድ የኛ እንተገብራል አንተገብር የሚለው ነው ክፍተቱ። ሴት ልጅ እንኳ ብቻዋን ከቤት እንድትወጣ አይፈቀድም። ስትሄድ ቅድም ብዬሻለሁ፣ ወንድሟ ወይ አባቷ ወይ አጎቷ የእሷ አጅነቢ የሆነ ሰው መከተል አለበት፣ እሷን የሚጠብቅ ሰው ማለት ነው።
ስለዚህ በዚህ ደረጃ ዝግ ነው ወደ ዝሙት የሚወስደው መንገድ። አላህ ሱብሓነሁ ወተዓላም ዝሙትን እንዳትቀርቡ ብሎ ከልክሎናል።
እሺ ጀዛከላ ኸይር። እስሚዝ ቀጥል።
አው ጀዛከላህ ኤቲ ጀዛከላህ። የመደፈር የሚባለውን ህግ specifically ቁርአናችን አስቀምጦ እንትን በሀዲስም ያለ ነገር ነው። ስለዚህ አንድ ሰው ከደፈረ የማይቀጥበት ምንም ምክንያት የለም። ይሄ ነገር የሚከብዳችሁ ሰዎች ምናልባት ግድያ ምናምን ሲባል የሆነ ሰውን ገድሎ የመጨረስ አይነት mentality ያለባችሁ ሰዎች እንደዛ አይደለም። ህጉ በጠበቀ ቁጥር ያንን የማድረግ tendency ው በጣም ይቀንሳል። ይህንን በደንብ ለምሳሌ ሳውዲ አረቢያ ለምሳሌ የምትተዳደረው በሸሪያ ህግ ነው እና በሸሪያ ህግ ስለምትተዳደር just በቃ ህዝቡን እያነሳች የምትጨፈጭፍ፣ በየቀኑ ሰውን የምትጨፈጭፍ አይነት ነገር አይነት picture እንዳይፈጠርባችሁ። That እንደዛ አይደለም። ይሄ ግድያ ምናምን ሲባል ሰው እያሰበ ያለው በቃ በየጊዜው እያመጡ እያረዱ እየጨፈጨፉ እንደዚህ አይነት mentality እንዳይኖራችሁ። ምንድን ነው የተፈለገው? እንደዚህ አይነት ህጎች ሲወጡ ሰው መጀመሪያውኑም አይዳረስም። እዛ ጋር የሚሞት እንደሚሞት ካወቀ የየትኛውንም ሴት ማለት ነው ክብር አይነካም። አይደለም ሊደፍር ይቅርና ማለት ነው። ክብሯን እንኳን አይነካም። ለምን? ያውቀዋላ፣ consequence ኡን ያውቀዋል። መጨረሻ ላይ ምን እንደሚያመጣበት ምን እንደሚደርስበት ያውቀዋል። ስለዚህ ሴት ጋር ድርሽ ብሎ ክብሯን አይነካም፣ እንኳን ለሌላ ነገር ሊደፍር ማለት ነው። ለምንድን ነው ሌላ ሀገሮች ለምሳሌ በአሜሪካ ብትሄዱ በየደቂቃው ሴት ይደፈራል። ስታቲክስ ማየት ትችላላችሁ። ብዙ ስታቲክሶች ይወጡ አሉ። ለምን ከተባለ ህጉ ማለት ነው። ለምን ከጀርባ ያለውን ህግ ያውቃል። ምናልባት ወይ ሀብታም ከሆነ ደግሞ በሆነ በሆነም አድርጎ እንደሚወጣ ያውቃል፣ ስለሚያውቅ ማለት ነው። ስለዚህ አንድን ሴት የደፈረ ሰው ትክክለኛ ህግ punishment ይደርስበታል። ከትክክለኛ አካሄድ ጋር ማለት ነው። ከትክክለኛ አካሄድ ጋር ና ደፍራል፣ ዝም ብለህ ና ግባ፣ ተገደል፣ እንደዚህ አይነትም mentality እንዳይኖርባችሁ ማለት ነው። በተመሳሳይ መደፈርና ዝሙት ልዩነቱ ምንድን ነው? ዝሙት በሁለት consent ሆነው ሁለቱም ወንዱም ሴቱም በፍላጎት ቢሆን እስልምና ያንን አይፈቅድም። እስልምና ያንን አይፈቅድም። ሁለቱም ፈቃደኛ ሆነው ያለ ኒካ ያለ ህጋዊ ጋብቻ sexual intercourse ን እስልምና አይፈቅድም። ዝሙት ብሎ ማለት ያ ነው። ዝሙት ብሎ ማለት ያ ነው። መደፈር ግን ሴቷ ተገዳ ተገዳ የምትደፈርበት ማለት ነው። በእንደዚህ አይነት situation በእንደዚህ አይነት ሁኔታ ላይ ሴቷ የሚደርስባት ቅጣት አይኖርም ማለት ነው። እርግጠኛ በሚሆንበት ጊዜ፣ እርግጠኛ ፍርድ በሚሆንበት ጊዜ ሴቷ ተገዳ ነው የተደፈረችው። ስለዚህ በዛ case ማለት ነው ሴቷ ሀድ ወይም ደግሞ ቅጣት አይደርስባትም። ወንዱ ግን በመድፈሩ ማለት ነው ሀድ ወይም ደግሞ ቅጣት ይደርስበታል ማለት ነው። ቅጣት ይደርስበታል። መድፈርና ዝሙት ይሄ ነው ልዩነቱ። ግልጽ ነው። ማን ነው? ኤፌሶን ናት? ማን ነበር የጠየቀው?
አዎ፣ በጣም ግልጽ ሆኖልኛል። አመሰግናለሁ።
እሺ።
በእኔ ምርጫ የሆነ ነገር ይጨመርላቸው እስሚዞ።
መርሃባ፣ ቀጥለው።
እሺ ኤዱ እና መቅዲ ምንድነው መጀመሪያ አንድ ጥያቄ፣ ሌላም ከዛኛው ሌላ ደግሞ ሌላ ጥያቄ ሄዳችሁ ጠይቃችሁ ትመልሱልናለች። በክርስትና ሃይማኖት አሁን በአዲስ ኪዳን ማለት ነው ክርስቶስ ምን የሚል ሕግ አውጥቷል? ባለትዳሮች በዝሙት ካልሆነ በስተቀር እንዳይፋቱ ብሏል ክርስቶስ ማለት ነው። እና አንድ ባል ሚስቱን ሰክሮ ገብቶ እየጠፈጠፋት እያሰቃያት ከሆነ ለዚህ ትዳር like ክርስቶስ ሊሆን ይችላል፣ biblical ሊሆን ይችላል። ምንድን ነው መፍትሄ እንደ መፍትሄ ያስቀመጠው ነገር አለ የሚለውን ነገር ጠይቃችሁ ነው።
እሱን እንደ ጥያቄ ማለት ነው። እና በነገራችን ላይ ስሚዝ በእስልምና ሃይማኖት ስለ ትዳር በጣም የገረሙኝ ነገሮች የሚስትና የባል ኃላፊነት በጣም በቃ ማለት ባል ላይ ምን ያህል ብዙ አይነት ልብስ ከማጠብ ጀምሮ በጣም ብዙ ነገሮች ኃላፊነት ያለው ባል ላይ ነው። እና ይህንን ነገር እንንገራችሁ ትፈልጋላችሁ? እኔ በጣም ስለተገረምኩበት ነው።
ቀጥል ጃ፣ ጥሩ ነው።
ኤዱ እና መቅዲ አባ ኤዲና ኤዱ እናንተ ንገሩኝና መስማት ከፈለጋችሁ እንንገራችሁ። ምን ያህል እስልምና ለሴት ልጅ ከፍ ያለ ነገር እንዳለው እንድታውቁ ስለፈለኩ ነው። መስማት የምትፈልጉ ከሆነ ንገሩኝ፣ እንንገራችሁ።
ተቆራርጠ ነበረ። የመጀመሪያውን ጥያቄ እስቲ እንደገና ጠይቀን፣ አልገባኝም። ስለ አዲስ ኪዳን።
አዎ፣ ክርስቶስ ስለ ዝሙት ሙሴ ስለ ልባችሁ መደንደን በቃ መፋታት በፈለጋችሁ ጊዜ የፍቺ ወረቀት እየሰጣችሁ ተፈታቱ ብሏል። እኔ ግን እላችኋለሁ አለ በዝሙት ምክንያት ካልሆነ በስተቀር ማንም ሰው እንዳይፋታ ብሏል። ሕግ ነው ያወጣው ማለት ነው። እና አሁን አንድ ሴት ባሏ እየሰከረ እየደበደባት እያሰቃያት ዝሙት ሳይሰራባት እንትን ከሆነ መቀጠል ነው ያለባት ወይስ ትዳሩን መተው ነው ያለባት? እና ይህንን ለዚህ መፍትሄ የሆነ biblical evidence ካላችሁ ይዛችሁ ነው። እኔ እስከማውቀው በቃ ዝሙት ካልሰራባት መፋታት እንደሌለባት ነው የሚያሳየው። እንግዲህ biblical የሆነ ክርስቲያናዊ የሆነ አዲስ ኪዳናዊ የሆነ ሕግ ካለ ጠይቃችሁ ነው ለዚህ ማለት ነው።
እሺ።
እና እኛ አሁን ደግሞ ምን አላችሁ በትዳር ላይ ምን ያህል ሴት ልጅ ከፍ እንዳለች እንደከበረች ባል ላይ ልብስ ከማጠብ ጀምሮ በጣም ብዙ ጫኖች ያለው ወንድ ላይ ነው። እና ይህንን ነገር እንንገራችሁ መስማት ትፈልጋላችሁ ወይ?
አዎ፣ ችግር የለውም።
በቃ እሺ ቀጥሉ። ኢምራን ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጃ እንዴት ናችሁ? ሁላችሁ?
አልሐምዱሊላህ። ፕሮግራም አለክ አይደለ?
ሆነ እዚህ ነው ያለ አንተ ቤት ነው አንዴ።
እሺ ሀቢቢ በቃ እስሚዞ ቀጠሉና ይሄ በጣም እኔ አሁን ምግብ መስራት ልብስ ማጠብ ምናምን ጠቅላላ የባል ኃላፊነት እንደሆነ ነው እኔ የተማርኩ ከዚህ በፊት። እስቲ እናንተ በደንብ ትገልጹታላችሁ። ቀጥሉ። እስሚዞ ትንሽ ሂድበትና
ከሱ በፊት ግን አንድ ማስታወቂያ ልስራ፣ አንዴ ፈቀድልኝ።
እሺ እሺ።
ግባ ኢምራን፣ ኢምራን ግባ ግባ።
አታስከፍለኝም አይደለ? ጃ በማስታወቂያ እሺ፣ ጃ አያስከፍለኝም ኢንሻአላህ። እንዴ ምንድን ነው? Okay እሺ፣ ሁላችሁም
ላተልቅክ ብዬ ቪዲዮ invite አረኩክ፣ ይቅርታ።
ችግር የለውም ሀቢቢ። ቪዲዮ ለቅ ያለሁኝ አሁን እሺ፣ የግዛት ቪዲዮ post አድርጌ ያለሁና please እየገባችሁ አንዴ ገብታችሁ አዳምጡት። ዝም ብላችሁ ገብታችሁ እንዳውጡ እሺ። እንደዛ ከሆነ ጥሩ አይደለም። አንዴ ቢያንስ ትንሽ ደቂቃ አዳምጡ። Copy link አድርጉ፣ share አድርጉ፣ like አድርጋችሁ ተመለሱ። እሺ፣ የመጨረሻውን ቪዲዮ ቶሎ ቶሎ ሂዱ። መጨረሻ ላይ ያለውን ቪዲዮ ይሄ ቪዲዮ ማለት ላሳያችሁ አንዴ። በጣም እንትን መሆን አለበት፣ ሰው እንዲያየው መድረስ ስላለበት ላሳያችሁ አንዴ። ትቀጥል አፎን። እሺ፣ ስሚዞ ወንድሜ ይሄን ቪዲዮ ማለት ነው። እዚህ ጋር ያለው ቪዲዮ ታያችኋል። እዚህ ጋር ያለው ቪዲዮ በመቀስ ላሳያችሁ አንዴ። ይሄ ማለት ነው። ይሄ ቪዲዮ ይሄ ታያችኋል። እዚህ ጋር ይሄን ቪዲዮ ትገባላችሁ፣ like ታደርጋላችሁ፣ save ታደርጋላችሁ፣ comment ትጽፋላችሁ። ከዛ copy link አድርጋችሁ ተመለሱ። ጀዛኩሙላሁ ኸይር ጀዛ። ወንድሜ ስሚዝ ቀጥል።
እሺ ሄዱ ምንድን ነው ያልሽኝ? ሄዱዬ እየጠራሽን ነበር።
አዎ፣ አይ እዚህ ውስጥ ኢምራንን ስላየሁትኝ የሆነ ነገር ልጠይቅ ነበረ ከተፈቀደልኝ።
እሺ በቃ እሺ ቀጥሉ፣ ችግር የለው።
አዎ ማለት
ጠይቅኝ።
መቼ እንደሆነ ትዝ አይለኝም። የዛሬ 2 ሳምንት አካባቢ ይመስለኛል፣ አርብ ቀን ይመስለኛል ፕሮግራም ነበራችሁ በቤታችሁና መጽሐፍ ቅዱስ ላይ አንድ ነገር ስታሳዩ ነበረ። ቃሉን አሁን እኔ ማለት አልፈልግም በእርግጥና እናንተ
ምን የሚለው ቃል? ሀሳቡን ንገሪኝ፣ ችግር የለም። ሀሳቡን ንገሪኝ።
ሴት ምናምን የሚል ነው።
እሺ።
እሱ መጽሐፍ እናንተ የምታሳዩትና እኔ ደግሞ ያሳዩኝ በእኛ ቤት ደግሞ ልዩነት አለው እና እውነት ለመናገር የዛን ጊዜ በጣም ልቤ ሁላ ተሰብሮ እንትን ብዬ ነበር። ቲክቶክ ላይ ሁሉ መግባት ትቼ ነበረ ማለት ነው። የንጽጽር እንትኑ አስጠልቶኝ እና ያንን እንዴት ነው እንደዚህ ማድረግ ልክ ነው ወይ ብዬ ለመጠየቅ ነው።
እሺ ዕብራዊ ኤፌሶንዬ መጀመሪያ ያልሽው ነገር አልገባኝም፣ ግን ስህተት ተናግረን ከሆነ ይቅርታ ጠይቃለን። ችግር የለብንም። ሙስሊም አያዋሽም። መዋሸት ራሱ በእስልምና አይፈቀድም። እናንተ ለመጥራት ብለን እኛ መዋሸት የለብንም። ውሸት በእስልምና ሀራም ነው፣ ግን ደግሞ ማስረጃ አለን እኛ። ስለዚህ ሀሳቡን ንገሪኝ ላውጣልሽ። መጽሐፍ ቅዱስ ጠይሻ ፊት ለፊት ሁሉም መጽሐፍ ቅዱስ አለ እዚህ ጋር።
እንትን መሰለኝ ይብሮ ኢምራን ባለፈው እንትን በሚለው ሴጋ የሚለው ቃሉን ልጠቀሙ እሱን ስለሱ መሰለኝ።
እሱ ነው እንዴ? እሱ ነው ኤፌሶን።
አዎ።
Okay ገባኝ፣ አዎ ገባኝ። እሱ ማለት ነው። እሱ ላሳይሽ። እሱ የትኛው እትም መሰለሽ? የ2000 እትም ነው። Actually የዛን ጊዜ የተነሳው ሀሳብ ምንድን ነው ይላል ወይስ አይልም ነው። እኔ ሀሳብ ያነሳሁት እኔም አልነበርኩም፣ ግን ላሳይሽ ችግር የለውም። ከመጽሐፍ ቅዱስ ላሳይሽ። እሱ ነው። እሱ አንቺ ኦርቶዶክስ ነሽ እንዴ? ኤፌሶን?
አዎ።
ኦርቶዶክስ ከሆንሽ 81 አሐዱ መጽሐፍ ቅዱስ መጽሐፈ ቀሌምንጦስ የ2000 እትም ክፈቺ። ከዛ ላሳይሽ ችግር የለውም። እሺ።
አሁን የለኝም እኔ።
እኔ ከፍትልሻለሁ፣ ችግር የለውም። ያው ይታይሻል አይደለ? ፊት ለፊት ይታይሻል።
አዎ።
ይሄ የ2000 የሁሉም እትም አለ። ሁሉንም እንመለከተዋለን። እሺ ሁሉም እትም እንመለከተዋለን። አሁን ከ2000 እንጀምር። ያው የ1980 አለ፣ የ2000 አለ። እኔ የ2000 ነው የፈለግኩት። 81 ተመልከቺ። መጽሐፍ ቅዱስ 80 አሐዱ የ2000 ዓመተ ምህረት እትም በኢትዮጵያ መጽሐፍ ቅዱስ ማህበር አይሹ አይደለ? እሱን ክፈተው አንዴ። እሺ ያልኩት። ከዛ ያኛውን ቃል እናምጣው፣ መጥፎ ቃል ማለት ነው። ያው እናውጣውና እንመልከት። በሁሉም እትም አሳይሻለሁ። ያው ይታይሻል ኤፌሶን?
ይታያል።
ምንድን ነው የሚለው? ህዝቡ በሴት ሞት ምክንያት 40 ቀን አለቀሰ። ከመታ በኋላ ሄኖስ ህዝቦቹን በቅንና በእውነት መራቸው ይላል። አይሹ አይደለ ቃሉን እዚህ ጋር አይደለ ኤፌሶን? ይሄ የ2000 እትም ነው። አሁን ደግሞ እንቀይረውና የ1980 እንክፈተው። ቁጥር 18 ነው አይደለ? ትክክል ነኝ? ቁጥር ስንት ነበር?
ስንት ነበረ?
29። ይሄ ደግሞ እንደዚህ ይላል። ህዝቡ በሴት ሞት ምክንያት 40 ቀን አለቀሰ። ሴት ከሞተ በኋላ ሄኖስ ህዝቦቹን በቅንነት በእውነት መራቸው ይላል። ይሄ እንደዚህ የሚለው ስንተኛው እትም ነው? የ1980 አይደለ? ስለዚህ እነሱ ትክክል ናቸው የሚል አለ፣ የማይል አለ። ግን ደግሞ እኛ ያሳየነው የ2000 እትም ላይ የስህተት ትርጉም ገብቷል። ምን የሚል ቃል ገብቷል? የባለጌ ቃል ገብቷል ብላ ያሳየ ነው። ያው መልሼ ያሳይሽ ደግሜ፣ ያው መጽሐፍ ቅዱስ 80 አሐዱ ማለት ነው። ቁጥር 29 ደግሜ ያሳይሽና ከዛ ደግሞ ሌሎች መጽሐፎችን ደግሞ አሳይሻለሁ። ያው ቃል በቃል ያው ሴጋ ከመታ በኋላ ይላል። ያው እሺ። ስለዚህ እኛ አይደለም ያዋሽ፣ መጽሐፉ ነው ያዋሸው። እኛ ምንድን ያደረግነው እንደዚህ የሚል ቃል አለ። ስለዚህ ይሄ ነገር እንዴት ታዩታላችሁ? ይሄ ደግሞ የመጨረሻ የመጽሐፍ ቅዱስ እትም ነው። የመጨረሻው የመጽሐፈ ቀሌምንጦስ እትም ነው። እንዴት ታዩታላችሁ ነው ጥያቄያችን። ግዕዙ እንደማይል እናውቃለን። ግዕዙ ላይ አልተከራከርንም እኛ። ጥያቄ ትርጉሙ ላይ ሲተረጎም እዚህ ጋር እንደዚህ የሚል ቃል ነው ጥያቄያችን። እሺ ደግሞ በሌላ ደግሞ ላሳይሽ ደግሞ ከፈለግሽ አፖ ተሳስቶ እንደት ነው። በሌላ ደግሞ ላሳይሽ ኤፌሶንዬ። ያው ይሄ ደግሞ ተሸ መዝገበ ሃይማኖት ነው። ይሄ የኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉ መጽሐፍ ያለበት ነው። ራሳቸው ያሳተሙት እንትን ነው። ያው ቁጥር ከፈ ቁጥራቸውን ያዥ እዚህ ጋር ደውዪ። እሺ እዩ ኤፌሶን።
Yeah, screenshot አድርጌዋለሁ።
ከፈለግሽ record አድርጌዋለሁ። ሰውየውን ደውዬ አውጥቼዋለሁ። የቤተክርስቲያን እንትን ፈቃድም አላቸው። በቤተክርስቲያን እንትን የሚታተመው ደውለሽ አውሪ ከፈለግሽ። እኔም ደውዬ record አድርጌዋለሁ። Record ኡን ከፈለጋችሁ አሰማችኋለሁኝ። እሺ መጽሐፈ እንትን ነው I think እሺ የስርዓት መጽሐፍ ያው መጽሐፈ ቀሌምንጦስ ምዕራፍ 3 ቁጥር 29፣ ያው ምዕራፍ 3 ምዕራፍ 4 ቁጥር 29፣ ቁጥሩ ይለያያል በዚህኛው። እሺ ይታይሻል ቁጥር 29 ላይ?
ይታየኛል።
ያው ህዝቡ በሴት ምክንያት 40 ቀን አለቀሰ። ያው አይሽ አይደለ? ይሄ የስንተኛው እትም ነው? የ2000 እትም ነው። እሺ ስለዚህ ሙግታችን የነበረው እኛ ሌሎቹ መጽሐፍ ቅዱስ ይላሉ ሳይሆን የ2000 እትም መጽሐፈ ቀሌምንጦስ ላይ ስህተት ገብቷል፣ የባለጌ ቃል ገብቷል እና የት እንትን ቢሆን ብለን የጠየቅነው እንጂ እኛ በስድብም ራሱ የጨመርነው ቃል እኮ የለም። እኛ ዋሽተን ቢሆን ትክክል፣ ግን የጨመርነው ቃል መጽሐፉ ነው ሴጋ ያለ ያው ለቃሉ ይቅርታ፣ ግን መጽሐፉ ነው እንደዛ ያለ ያው። ስለዚህ ይህን ይመስላል። ግልጽ ነው።
ይቅርታ ኢምራን፣ ግን መጽሐፍ ቅዱስ ላይም ይሁን ምንም አይነት ነገር ላይ እትም ላይ ስህተት አይኖርም ብለክ ነው የምታምነው?
እኛ እኮ እንደዛ አለ ስህተት ገብቶበታል ሙግታችን። እንደዛ አለ መጽሐፍ ቅዱስ ራሱ እንደሚገባበት
ስለዚህ ሌላው ነገር ሌላው ላይ ከሌለ አንተ እርግጥ ተው ችግር የለም።
ግን እዚህ ጋር እኮ እኛ ያነሳነው ሀሳብ መሰለኝ ዕብራዊ እህቴ እንዴት ምን ያክል እንትን ቢሆን እንደዚህ የብልግና ቃል የሚገባ ነው ጥያቄያችን እንጂ የትርጉም ስህተት እኮ እንደሌለው አልተከላከልንም።
እኮ ስህተት አሁን ትክክል አይደለም አይደል?
ተመልከች መጽሐፍ ቅዱስ አዎ ትክክል አይደለም። ምሳሌ የተመልከች መጽሐፍ ቅዱስ
አዎ ትክክል አይደለም። ስለዚህ በእትሙ ስህተት ነው እንጂ መጽሐፉ ግን እንደዚህ አይነት ቃል ለመጠቀም ነው እንደዛ አይደለም።
እኛም እኮ እንደዛ ነው። እኛም እኮ እንደዛ
እኛም ነበር ግን
No, እኛም ያልነው እኮ ኤፌሶን እየመሰለኝ የ2000 እትም ላይ እንደዛ የሚል ቃል አለ። ይሄ ብልግና ነው እያልኩ ነው ያለ ነው እንጂ ግዕዙ እኮ እንደዛ ግዕዙ እንደዛ ብሎ የሞገተ ሰው የለም እኮ፣ እንደዛ የለም። መጽሐፍ ቅዱስ መስጠት እኮ አለበት። ያው ተመልከች ራሱ መጽሐፍ ቅዱስ ምን እንደሚል ተመልከች። በዚህ ምክንያት መጽሐፉ እንዲታተም ፈቀደ። ምናልባት ከግዕዝና ከአማርኛ ምንባብ ያመለጡ ቃላት ቢገኙ የመጽሐፍ ህትመት በአንድ ጊዜ ፍጹም ሊሆን ስለማይችል ከአንባቢያን የሚቀርብል አሰባሰብ በሚቀጥለው ህትመት እንዲታተም ይደረጋል ይላል። ስህተት እንዳለበት እኮ አምነዋል ስህተት እንዳለበት። ግን ጥያቄያችን እኛ ምንድን ነው? ምን ያክል ስህተት ቢገባበት ነው ይሄ ባለ ቃል የሚገባው? ቁጥር 29 ላይ ያለው ቃል ይሄ ቃል እንግዲህ ትርጉም የምታውቁት በጣም የባለጌ ቃል ነው። ይሄ ቃል መጥፎ ቃል ነው። እንዴት ብሎ ይገባል ነው ጥያቄያችን። እንዲሁም ደግሞ የሁለት ሺህ እትም እኮ እንደምናውቀው አሁን ኦርቶዶክስ የምትመራበት መጽሐፍ ነው። የአዲሱ ማለት የመጨረሻው እትም የሚሊኒየሙ ነው። ሚሊኒየም ይባላል ይሄ ማለት ነው። 81 አሐዱ መጽሐፈ ቀሌምንጦስ ማለት ነው። እንዴት ብሎ እሱ ላይ ይገባል ነው ጥያቄያችን እንጂ እኛ 1980 እንደዛ አይልም አልተከራከርንም። 1980 እንደሚል ከፍቼ እኮ አሳይቻለሁ። ባለፈውም ራሱ ያ ልክፈትልሽ ደግሜ 1980 እንደዛ አይልም። ያ ቁጥር 29 ላይ እንደዛ አይልም። ያው ተመልከችው ምንድን ነው የሚለው? ህዝቡ በሴት ምክንያት አለቀሰ፣ 40 ቀን አለቀሰ፣ ሴትም ህዝቡ መራቸው ነው የሚለው እንጂ የባለጌ ቃል የለም። የባለጌው ቃል ያለው የ2000 እትም ላይ ነው። እና ጥያቄያችን ምንድን ነው? ምን ያክል ብልግና ቢሆን እንደዚህ ቃል መጽሐፍ ቅዱስ ላይ የሚገባው ጥያቄያችን። እሺ ዕብራውያን ያው ማስረጃም ደግሞ አቅርበናል። ስለዚህ ተሳስተን ከሆነ የመሳሳተው እኛ ሳንሆን መጽሐፉ ነው ማለት ነው። ተሳሳት የተባለው መጽሐፍ ቅዱስ ነው እንጂ እኛ አይደለንም፣ እትሙ ማለት ነው።
ነው አይተናል እኮ ኢምራን። ግን ስህተትን መልቀሙ መልካም አይደለም። አሁን ሙስሊም ወይ ተከታዮችን እንደዚህ ብለክ ልታሳምን ትችላለህ። ግን በእምነቱ ተከታዮች እንዴት ነው የሚያምኑት? ስህተት ሊገኝ ይችላል እኮ ተባብለን ተማምነናል አይደል? ስህተት ከተገኘ ስህተት ነው፣ በቃ ትክክል አይደለም ማለት ነው። በስህተት የገባ ነው እንጂ አስተምሮ ይህ አይደለም። ግን አንተ ይሄንን ለመጥፎ ነገር መጠቀሚያ አደረግኩ ለማለት ፈልገን ነው እኛ። ይሄ ማመንም መልካም።
ቆይ አንዴ ኢምሮ አንዴ ቆይ ኢምሮ አንዴ፣ ችግር የለውም እኔ ላስረዳት። እንትን መቅድዬ ምን መሰለሽ የተነሳው ሀሳብ መጀመሪያ ተከፈተ ሀሳቡን የነበርኩኝ እና እንደዚህ አይነት ሀሳብ መጽሐፍ ቅዱስ ላይ ተገኝቷል እና ይሄ ነገር እንዴት ነው የሚታየው የሚል ሀሳብ ነው ያነሱት መጀመሪያ እነ ኢምራን። በቃ ይህንን ብቻ ነው ያሉት። እንደዚህ አይነት ቃል እዚህ ላይ ተገኝቷል፣ ይህንን ነገር እንዴት ይታዩታል፣ ስህተት አይደለም ወይ ምናምን ብለው ጥያቄ አነሱ። ጥያቄ ሲያነሱ ጊዜ ምን ተባለ? እነሱ መጽሐፍ ቅዱስ አሳትመው ምናምን በቃ የነበረውን ነገር ታውቂያለሽ። እንደዛ ሲባል ጊዜ አይ ተጨምሯል ብሎ መረጃ አስቀመጡ። እንደዛ ነው እኔ የማውቀው ኢምራን። እንደዛ አይደለ ኢምራን? እኔ ትዝ የሚለኝ
አዎ እሱ የተፈጠረው ሲቀጥል ደግሞ እሱ ነው ትክክል ነው። ከዛ ቀጣይ ቀን live ከፍተን አሳየናቸው። እንግዲህ ማስረጃ ስናቀርብ ምን አሉ? ይሄ መጽሐፍ ያሳተሙት እነ ኡስታዝ ናቸው፣ መጽሐፍ ቅዱስ ማሳተም ጀመሩ አሉ ሲሉ ራሱን የኦርቶዶክስ application እየከፈትን ቃል በቃል ከብዙ እትሞች አሳየናቸው። እንደዚህ እያወጣን ካሳየናቸው በኋላ ምን አለ? ችግር ካለበት ችግር የሚባለው ይሄ መጽሐፍ ነው እንጂ እኛ አይደለም። እኛ ማስረጃ አለን። ያው ሴጋ የሚለው ቃል አለ ብለን ማስረጃችን አቀረብን። ሲቀጥል ዕብራውያን ያልሽው ነገር ትክክል ነው። By the way እኛ ሙስሊሞች እሱን ነገር እንደ ቀላል አልተጠቀመም እያልን ያለውን መሰለሽ ዕብራውያን እህቴ፣ ይሄ ነገር እንዴት ብሎ ይገባል ነው የእግዚአብሔር ቃል ተብሎ ሰዎቹ ምን ያክል እንትን ቢሆኑ ይሄን የባለ ቃል የሚያስገቡት ነው ጥያቄያችን። አስቢው አንቺ መጽሐፍ ቅዱስ እየተመራሽ ሰዎቹ ምን አስበው ነው ደግሞ ይሁማ ሴጋ የሚለው ቃል ብቻቸውን ችግር የለም ከመታ በኋላ ደግሞ የሚል ቃል እኮ አለ። ምን አስበው እንደዚህ ቃል የሚያስገቡት ሰዎቹ እንትን ትንሽ አያስቡ ነው ጥያቄያችን እኮ።
ይቅርታ ይቅርታ፣ አንዴ ኢምራን ምን አልክ መሰለህ? አንተ መጽሐፉ ላይ ስታነበው ቅድም እኮ ስህተት ሊገባ ይችላል ግን ይስተካከላል የሚል መጽሐፍ ቅዱስ ላይ ሊጻፍ ይችላል አይደለ? በእትም ምክንያት ሊሳሳት ይችላል። እንደዛ ተብሎ በቃ ስህተት ሊገኝ ይችላል፣ መስተካከል ደግሞ ይቻላል ነው። ለምን ያው እንዳልኩ ሲታተም ቃላቶች የተሳሳቱ ቃላቶች ሊገቡ ሊጨመሩ ሊቀነሱም ይችላሉ።
አዎ እሱን እኮ እኛም
ይሄ በቃ በቂ ነው አልኩ።
ዕብራውያን
በቃ አንተ በስህተት ይሄ ማመን እኮ ችግር የለውም እኮ አሁን መጽሐፋችሁ እንደዚህ አይልም አይደለ? በስህተት የገባ ቃል ነው አይደል?
አዎ ግዕዙ ላይ እንደዛ አይልም። እኛም እንደዛ አምነናል። ግዕዙ ላይ እንደዛ አይልም።
በቃ አመሰግናለሁ። በቃ ይሄ ነው እኛ የምንፈልገው። ለመጥፎ ነገርን አትጠቀም ነው። አሁን ብዙዎቹ ጋር የደረሰው ወይ ተከታዮች ጋር የደረሰው እንደዚህ አይነት መጽሐፋችን ውስጥ እንዳለ ነው።
እሺ
Comment ም ቅድም እያየ መጽሐፍሽ ነው መጽሐፍሽ ነው ይላሉ። አንተ መልእክት ለማስተላለፍ የፈለግከውን መልእክት በመጥፎ ነው፣ እሱም ደግሞ ደርሳችኋል። ግን ይሄ መሆን የለበትም ነው። እኛ አሁን እኛ እንማራለን ከእናንተም ከእኛም እንማራለን።
እሺ አንዴ ኢምሮ እስሚዞ አንዴ ዕብራውያን አንዴ ላውራ።
እንደዚህ አይነት መጥፎ ነገር ብታመጡ እኛ አንተ አንዴ ልጨርስና ታወራለህ። ሁሌም በብዛት ብታመጣም እውነትነቱን ላንቀበል እንችላለን። ለምን እንደዚህ አይነት ነገር አምጥተህ ስለ የሆነ ሰዎችን ለማደናገር ስለምትጠቀምበት ማለት ነው። እና እንደዚህ አይነት ነገር ባታደርግ መልካም ነው።
እሺ እናመሰግናለን። ብለን ሀሳቦችን እንደ ሀሳብ እንቀበላለን። አሁንም እኛ ሙስሊሞች ጥያቄያችን ምንድን ነው?
ፈቅደልኛል?
እንደዚህ ቆይ አንዴ please አትደራረቡ፣ mute አድርገው አንዴ። እሺ ጥያቄያችን መሰላችሁ እንዴ ብሎ እንደዚህ የሚል ቃል መጽሐፍ ቅዱስ ላይ ይገባል ነው። ዕብራውያን በደንብ አዳምጪ። እኛ ግዕዙ ላይ እንደሌለም አምነናል፣ አልተከራከርንም እሱ ላይ። ጥያቄያችን እኛ አንቺ መጽሐፍ ቅዱስ ብለሽ የምትመሪበት መጽሐፍ ላይ የመጨረሻው እትም ላይ እንግዲህ አሁን ቤተክርስቲያን የሚጠቀሙት መጽሐፍ ይሄን ነው የሚጠቀሙት መጽሐፍ። ሰዎቹ ምን አይነት አእምሮ ቢኖራቸው ነው ይሄን ቃል ያስገቡት፣ ይሄን የባለ ቃል ያስገቡት ነው። አስቢው፣ ስህተት አስገብቶ እንደሆነ እናውቃለን፣ ግን ምን አይነት ሰዎች ቢሆን እንደዚህ ቃል የሚያስገቡት ነው። ምሳሌ አስቢው እስኪ መጽሐፍ ቅዱስ የባለ ቃል ምሳሌ ቃል በቃል የወሲብ ቃል ቢጻፍ ማለት ነው። ቃል በቃል ቢጻፍ ከዛ በኋላ ይሄ እኮ ስህተት ነው ቢልሽ ትሰሚያቸዋል? አትሰሚያቸውም። Already ለምን በቃ already የዘቀጠ ቃል ነው። ምሳሌ አንድ ሲደመር አንድ ሁለት ሶስት ብሎ ቢናገር ችግር የለውም፣ ይሄ ስህተት ነው እንላለን። ይሄ ግን አይን ያወጣ በጣም የብልግና ቃል ነው። ይሄን ቃል የሚጠቀመው ያጀማ ይሄን ቃል የሚጠቀመው ይሄን ቃል ታውቁታላችሁ እንግዲህ ወጣቶች አብዛኛው ይወራል። ስለዚህ ቃል ሁሉም ያውቀዋል። የማታውቁ ካላችሁ የባለጌ ቃል ነው። እሺ ይሄ የባለጌ ቃል ነው። በቃ okay። ይሄን ባለጌ ቃል እንዴት ብሎ ያስገባሉ መጽሐፍ ቅዱሳቸው ላይ? ጥያቄያችን እንጂ ዕብራውያንኛ ግዕዙ እንደዛ ወይስ አይልም የሚል ሙግት አላነሳም። ሰዎችን ለማምታት አይደለም። እኛ እያሳየን ያለውን ምስል መጽሐፍ ቅዱሳችሁ ራሱ ሰዎቹ ተርጓሚዎቹ እንዴት እንደሚቀልዱበት ያሳየ ነው እንጂ ሌላ ነገር አላሳየንም። ለማንኛውም ሀሳቦችን ተቀበል፣ እናመሰግናለን። ወደ ቀጣይ move ማድረግ እንችላለን። እስሚዞ ቀጥሎ ወንድሜ አፋ።
አዎ ኢምሩ፣ እንትን I think እብራይት ሀሳብ ነው፣ እንደ ሀሳብ ጥሩ ነው፣ ግን እንደ ወቀሳ የሚመስል ነገር ስታቀርብ ገርሞኝ ይሄንን point እኔ 100% sure ባልሆን እንኳን እዚህ እኛ ሙስሊሞች አንቺ ራሱ ያወቅ ቃል መኖሩ እርግጠኛ መሆን የሚቻለው ማለት ነው። ሙስሊሞች ቅዱስን ሲያነቡ ስላገኙት ነው እንጂ አንቺ ራሱ አታውቂውም ነበር መጀመሪያ። ስለዚህ ሙስሊሞች የተጻፈውን ነገር አውጥተው ይሄ ነገር ምንድን ነው ብለው መጠየቃቸው እናንተ ራሳችሁን ይሄ ነገር ምንድን ነው ብላችሁ እንድትጠይቁና ትክክለኛው የትኛው ነው ብላችሁ filter እንድታረጉ ነው እንጂ በምን ተአምር ሆኖ ነው እኛን ወቀሳ ውስጥ የሚከተን ሙስሊሞችን? እንዴ፣ መጀመሪያ አነሳሱን መረዳት ነው ወይ ትክክለኛ ያልተጻፈ ነገር ካመጡ okay accuse ማድረግ፣ ይሄ ያልተጻፈ ከየት አመጣችሁ እያመጡ እያሳዩ ድጋሚም በመጀመሪያ በምን defend ለማድረግ ተሞከረ? ኡስታዞች ነው ያሳተሙት፣ እኛ ጋር እንደዚህ የሚል ነገር የለም የሚል defend ተሞከረ። ያ አልሆን ሲል ደግሞ የስህተት ነው፣ ግዕዙ ላይ ስለሌለ ነው የሚል ምላሽ ተሰጠ። መጀመሪያውኑም point ኡ ያልነበረም፣ ግን ሙስሊሞች እንደዚህ መጽሐፍ ቅዱስን አንብበውና አበጥረው እናንተም የማታውቁትን ቃላቶች አውጥተው ይሄ የሚታየው ለምን እንዲሆነ ብለው መጠየቃቸው ትክክለኛና አግባብ የሆነ ጥያቄ ነው እንጂ ሙስሊሞች ድጋሚ ሊወቀሱበት የሚገባ point አይደለም። ይሄ ከዚህ አንጻር መረዳት። እብራይት ልክ አይደለሽም የተናገርሽው፣ በመጥፎ እንዲረዱ እንደዚህ እንደዚህ እንዲረዱ አድርገህ ነው ምናምን ያልሽው ትክክል አይደለም። ጥያቄ ተጠየቀ፣ በቃ ያን ጥያቄ defend አድርጎ መመለስ የሚችል ሰው ለምን ሲጀምርም ግዕዙ ላይ ያለ ብለው claim ካደረጉ ና አምጣ አሳይ ብለህ ማነቅ ትችያለሽ እዚች ጋር። መጀመሪያም ግን ያ point አልተነሳም። So ያልተነሳውን ነገር አንድ ሙስሊም አንብቦ ይሄን ነገር ምንድን ነው ብሎ ጥያቄ መጠየቁና ለሰዎች መግለጹ በምንም ተአምር እንትን ሊሆን አይችልም። ባይሆን additional የሆነ ስድብና ሌላ ነገር ከጨመሩ እሺ ለምን ትሳደባላችሁ? ለምን እንዲህ ታደርጋላችሁ? ግን Bible ኡ ላይ ያለውን ነገር ነው ቃል በቃል የተነበበው። So ከዛ አንጻር መረዳት ጥሩ ነው እንጂ ጭራሹን እኛ የምንወቀስበት አይደለም። የማታውቁትን ማሳወቃችን ራሱ። ቀጥሎ ይምራን።
ጀዛከላሁ በደንብ ገልጸኸዋል። I think ይሄ በቂ ነው። በቃ ህዝቡ ማየት ያለበትን አይቷል። መቀጠል ትችላላችሁ። ስለዚህ ዕብራውያንም ኤፌሶንም ማስረጃ አቅርበናል። የእኛ ሀሳብ ሳይሆን የመጽሐፍ ቅዱስ እንደሆነ የሁለትዮሽም እንደሆነ አሳይተናችኋል። ሀሳባችን ይሄን ይመስላል። ቀጥሉ። ጥያቄ ያላችሁ ሌላ እስልምና አለ ጃቢ
እሺ። ጀዛከላህ ኸይር። እንትን ኤፌሶን እና ኤዱና መግዲ ለእናንተ ነው ያው ቅድሚያው የምሰጠው፣ ምክንያቱም ለእናንተ ስለሆነ live የተከፈተው። አንደኛ ነገር እኔ ያቀረብኩት ሀሳብ ነበረ፣ ባልና ሚስቶች ትዳር ላይ በሚኖራቸው ነገር ምን ያህል ጫና ሴቷ ላይ ሲሆን ወንዱ ላይ እንዳለ፣ ሴት ልጅ ምን ያህል እንደተጠነቀቀላት በእስልምና ሃይማኖት እንድታዩ ፈልጌ ነበረ እና ይህን አሳዩአቸው ብዬ ነበረ። ግን ለእናንተ ምርጫ ልስጣችሁ። ጥያቄ መጠየቅ ከፈለጋችሁ ጠይቁ እና የሆነ uncomfortable አይነት ስሜት ከተሰማችሁ ይሄ ነገር ደስ አላለኝም ማለትም ትችላላችሁ። እንድትጨናነቁ አልፈልግም ማለት ነው እና ንገሩኝ፣ free ሆናችሁ ማለት ነው።
እሺ ጃ አመሰግናለሁ እድሉን ስለሰጠኝ፣ ፈጣሪ ያክብርልን። ግን እኔ አሁን መውጣት ፈልጋለሁኝ። እሺ ሌላ ጊዜ ባይሆን ጠይቃለሁኝ። አመሰግናለሁ።
እሺ ኤዱስ?
በቃ ሌላ ጊዜ አብረን መተን እንጠይቃለን። ጃ እናመሰግናለን። አንተ
እኮ መረጃውን አያችሁ? የደበራችሁ ነገር አለ?
አረ ምንም የለም። አይ በቃ እኔ ያው የተሰማኝን ለመናገር ስለፈለግኩ ነው፣ እዚሁ ስላገኘሁት ሌላ ቦታ ስለማላገኝ ለዛ ነው።
ጥፋት አገኘሽበት ኢምራንን?
አይ በቃ በመረዳዳት ቢሆን ጥሩ ነው። እንዳልኩ ከኔ እንትን ብዬ በጣም ደብሮኝ ከቲክታክ ሁሉ እስከ መውጣት ደርሼ ነበረ ለአንድ ሳምንት አካባቢ ማለት ነው። ያው መማማር ጥሩ ስለሆነ ሁላችንም ለዛ ነው።
አዎ እንትን አዎ ኤዱዬ ምን እንደሆነ ታውቂያለሽ? አንድ ነገር ልንገርሽማ። እኔ አሁን የመጀመሪያ ቀን ነበርኩኝ። የዛን ቀን እንደዚህ የ2000 እትም ላይ እንደዚህ አይነት ቃል ተገኘ እና የምር ግን አለ ማለት ነው ብለው ጥያቄ ነው ያቀረቡት። ጥያቄ ሲያቀርቡ በዛኛው side ክርስትናው side የሚያስጠላ ፖለቲካ ተሰራ። እነ ኡስታዝ ወሂድ ብር ከፍሎ መጽሐፍ ቅዱስ አሳትሞ ነው ምናምን ብሎ የሚያስጠላ ፖለቲካ ሰሩ። ገባሽ አይደለ? ከዛ በኋላ በስነ ስርዓት እንደውም ተጽፏል ብለው እንትን አሉ። ይሄ ነው የተፈጠረው ነገር። ግን አሁን አንቺ normally ራሱ መጽሐፍ ቅዱስ እያነበብሽ እንደዚህ አይነት ቃላት ብትጠይቂ እንዴ እንዴት እንደዚህ አይነት ቃላት ይኖራል ብለሽ መጠየቅሽ የሆነ ሰዎችን ለማሳሳት ምናምን ነገር የሚሆን ነገር አይደለም። ይህ በጣም ትክክለኛ መታየት እንደዚህ አይነት አጸያፊ ነገር መጽሐፍ ቅዱስ ላይ መገኘቱ ያስደነግጣል እኮ። ሰዎችም መጠየቅ አለባቸው። ይህ አሁን obviously የሰው ስህተት ነው የሚሆነው። ሌሎች የመጽሐፍ ትርጉሞች ላይ ላይኖሩ ይችላሉ። ግን እንደዚህ አይነት ነገር ተገኝቷል ምን ታስባላችሁ ማለት ግን እኔ እንጃ፣ እኔ እንደ ችግር ወይ እንደ ኃጢአት አላየውም። እኔ personally ማለት ነው።
አይ እኔ
ይቅርታ ጃ፣ መጽሐፉ ላይ ምን ይላል አለ መሰለክ፣ ስህተት ሊገኝበት ይችላል፣ መጽሐፉ የቃላት ግድፈት ሊኖርበት ይችላል ካለ እኮ በቂ እኮ ነው አይደለ እንዴ? በስህተት ነው የገባው ሌላ እትም ላይ ከሌለ።
እኮ እኮ ገባኝ። አሁን እኮ አዎ መቅድዬ ልክ እኮ ነሽ። ይሄ ስህተት ተገኘ ብለን መጠየቃችን ስህተት ነው ወይ ነው እኔ አሁን ጥያቄው እኮ። ይሄ ቃል አሁን ተገኘ እና ይሄ ቃል ተገኘ ብሎ መጠየቁ ስህተት ነው ወይ መቅድዬ? እኔ እኮ ያልገባኝ ይሄ ነው።
አይ አይደለም እኮ ጃ፣ እኔ አሁን ስለ እትሞቹ አላውቅም። እንዳልኩ እነ ኢምራን እና እነ ኡስታዙ ሲያወሩ ሰምቼ ሄጄ ጠየቅኩኝ የኛ ልጆችን። አይ እንደዛ አይልም ብለው አሁን ከፍቶ ያሳየኝን ሲያሳዩኝ በቃ እኔም ያሰብኩትኝ ሌላ ነገር ነው። ገባ አይደለ ወይ? የሆነ የተጻፈ ነገር ምናምን አድርጌ ስላሰብኩኝ ነው ያልተባለ ነገር ታወራ ብዬ ነው አሁን እኔ እዚህ ሳገኘው የጠየቅኩትኝ። ገብቶሃል?
አሁን ግን እንዳያችሁት ያው መጽሐፍ ቅዱሱ ላይ አለ 2000 እትሙ ላይ እንዳሳያችሁ ምናልባት አሁንም እርግጠኛ የማትሆኑ ከሆነ 2000 እትምን ፈልጋችሁ check ለማድረግ ሞክሩ። እናንተም እንግዲህ መሄድ ፈልጋችኋል፣ በግድ አላስቀምጣችሁም። ስለመጣችሁ በጣም ነው የማመሰግነው ሁለታችሁንም። እንነጋገርና ደግሞ ሌሎች ጥያቄዎቻችሁን እንዲህ እየተሰበሰብን እንመልሳለን ለእናንተ እና በእናንተ ጥያቄም ደግሞ እኛም እንትን ስለምንል ስለምንማር ለዛ ነው ይህንን እድል የምንሰጣችሁ ማለት ነው።
እሺ ቅድም ስገባ ጥፋት አጥፍተሻል ብለኸኝ ነበር።
እና በቃ
እሱን ደግሞ እጠብቃለሁ እንግዲህ በውስጥም ቢሆን።
አዎ እንትን ነው ምን እንደሆነ ታውቂያለሽ ሄዱዬ፣ ችግር የለውም እናወራለን በውስጥ ይሻላል።
እሺ እሺ፣ ጃ መልካም ምሽት ይሆንላችሁ። ሰላም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
እናመሰግናለን ጃ።
ቆይ አትውጡ አትውጡ፣ ኤፌሶን እና ኢብራሂም ቆይ አትውጡ እንጂ እኔን ሰላም ሳትሉኝ ነው እንዴ የምትወጡት?
ወአለይኩም አሰላም ወራህመቱላህ።
ሰላም ለአንተ ይሁን። እንዴት ነህ?
ሰላም ነው? እንዴት ነው?
እግዚአብሔር ይመስገን።
I think ኤፌሶንን አዲስ ነው ስሟ የሆነብኝ። ዕብራዊትን እንኳን አውቃታለሁ እና ዕብራዊት I think እኔን ትረዳኛለች። የኔ motivation እና intention በደንብ ጠንቅቃ ታውቃለች።
ሰላም ኡስታዝ እንዴት ነህ?
ትረጅኛለች ትረጅኛለች። እኔ ለተንኮል ለምናምን ብዬ የሰውን እምነት ማብጠለጥል ሰው አይደለሁም። You know that ታውቂያለሽ። በሀሳብ ላይ ነው የምሞግተው። ከሀሳብ ውጭ ምንም ነገር የምናገረው ነገር የለም። ስህተትም ካለ straw man fallacy መስራት አልፈልግም። ቁልመማ ይጸጽ ለመስራት ማለት ነው። ሰዎችንም በተሳሳተ መንገድ ነገሮችን እንዲረዱት አናደርግም። እኔ የዛን ቀን ሳመጣው ይሄንን ጥቅስ ሴጋ ከመታ በኋላ የሚለውን ደንግጬ አይቼው ግዕዙ ምናልባት ግዕዙ እኔ ጋር ስለሌለ ግዕዙን አየዋለሁ ሁላ ብያለሁ። ገርሞን ነው እኛ የነበረው። ግን ተገልብጦ እዛ ጋ የነበረው movement ምንድን ነው? እዛ ጋ ሄዶ የነበረው implication ምንድን ነው? ራሱ edit ያደረገው ነው፣ ራሱ የሰራው application ነው የሚል ነው። ያንን ነው ያ ልክ አይደለም ብለን ያልነው። ያ ማለት አጠቃላይ ኦርቶዶክሶችን ይወክላል ማለት አይደለም። የተወሰኑ ልጆች ነው እንደዛ ያሉት። እንደዛ ሲሉ በቃ ኑና ይጠይቁ። እኔ እንደዛ አላልኩም በፍጹም፣ የኔ አይደለም የ app አጠቃላይ ኦንላይን ላይ ያለ ነው፣ ማህበረ ቅዱሳን ናቸው ያሰሩት ነው የሚል information ያለኝ። እኔም I think ከኦርቶዶክስ እንትን ላይ የቻናል ላይ ያገኘሁት ነው እንጂ ከራሴ ያመጣሁት ነገር እንዳልሆነ ለመናገር ከሚለው አንጻር ነው። እና ምናልባት ግዕዙ እጄ ላይ ስለሌለ ግዕዙ እኔ ግዕዝ አንብቤ መረዳት እችላለሁ። በነገራችን ላይ ገብቶቻል። ንባብ ቤት የነበርኩ ሰው ነኝ፣ አውቀዋለሁ። እና ምናልባት ግዕዙ ላይ ላይሆን ይችላል እያልኩኝ ሁላ ስላቸው ነበር። እና check የማድረጊያ ጊዜ አንደኛ ግዕዙን እስከማገኝ ድረስ እስከማወርድ ድረስ ምናምን ጊዜ ይፈልጋል አንድ ነገር።
ለጊዜው ግን እንትን አልነው። ግን ይሄ ነገር አለ ተብሎ እኛ አሁን ግዕዙ፣ ዕብራይስጡ፣ ግሪክ ምናምን የምናየው ለዛ ነው። በኋላ ላይ misconception እንዳይኖር even Bible እርስ በርስ ግጭት አለው ብለን ስንል ዕብራይስጥና ግሪክ ድረስ ሄደን ዕብራይስጥና ግሪኩን ሊቃውንቶቹ ራሱ አዎ ስህተት አለው ሲገለበጥ ከግልባጭ ወደ ግልባጭ ሲመጣ intentional ም accidental ም ወይም ደግሞ ሆን ተብሎም ባለማወቅም ሊፈጠር ይችላል ብለው ያሉባቸው ነገሮች አሉ። እና ከዛ አንጻር ነው I think ዕብራይት በደንብ ትረዳኛለች አሁን፣ ምክንያቱም ከኔ ጋር ስለምትውል ብዙ ጊዜ አሁን live ስለምገባ ኤፌሶን ምናልባት እንግዳ ልትሆኝ ትችያለሽ እንጂ ሆን ተብሎ የተደረገ ነገር አይደለም። በዚህ መልኩ እንደማትረዱት ደግሞ ተስፋ አለኝ ለማለት ፈልጌ ነው።
እሺ ኡስታዝ፣ ከዛ በፊት ከአንድ ቀን በፊት ይሄ ነገር ሳይፈጠር በፊት ነበርኩኝ። አንተም ይሄንን ነገር ስትናገር እነ ኢብራሂም እና እነ እስሚዝ የሆነ ስህተት በመጽሐፍ ቅዱስ ላይ ይመስለኛል። መጽሐፍ ቅዱስ ገድል
ቆላ የሚለውን ቆ የነበረውን ቆ ተብሎ ረድተውት አረምኳቸው ሁላ ማለት ያ ነገር ቢኖርብኝ አሁን problem ቢኖርብኝ ጥላቻ ቢኖርብኝ
ትክክል። እሱን አይቻለሁኝ። በጣም ነው ደስ ያለኝ ኡስታዝ፣ በነገርክ ላይ በእውነት ነው ምልክ ለምን በጣም እያላገጡ እያሾፉ ነበረ በዚህና በንጋታውም ደግሞ እንደዚህ አይነት ነገር ሳይ ለምን ማለት ስህተት ሰርቷል፣ ትክክል አይደለም፣ ቆላ ማለት በእንደዚህ ነው በእንደዚህ ነው ብለህ አስረድተሃቸዋል። እኔ በጣም ነበረ ደስ ያለኝ እውነት ለመናገር። ከዛን ግን በንጋታው ደግሞ እንደዚህ አይነት ነገር ደግሞ ሲፈጠር ከዛን ጠየቅን። ስንጠይቅም ደግሞ እንደዚህ ነገር የለም ሲል ለምን ይሄ አስፈለገ ከሚለው አንጻር እኔ እውነት ለመናገር በጣም ነው እኔ ራሴ የተሰማኝ አስፈላጊ አይደለም።
በነገራችን ላይ የኔ ማረም እንጂ እኮ ቁ ነው የሚለው እኮ ባይተሽ ከሆነ እኔ እንትን ስለማውቀው ነው፣ አማርኛ ስለማቅ ቆላ ደጋና ወይና ደጋ የሚባሉ ነገሮች በደንብ ስለማውቃቸው ከዛ አንጻር context ኡን ሳየው ለእኔም ለአዲስ ነገር ነው። እስቲ ንገሩኝ ምንድን ነው ያሳቃችሁ ምናምን ብዬ ነበር የገባሁት የነበረው እና ለእነሱ የመሰላቸው እንደዛ ነው። ቋንቋውም እንደዛ ነው ስታዩ። ግን እኔ context ኡን አየሁትና ለማለት የተፈለገው ቆላ መሆኑን ገባኝ። እና ቆላና ደጋ የደጋ ተቃራኒ ማለት ቆላ ማለት ያው ታውቂያለሽ ሞቃታማ ነው። እንደገና ደግሞ ደጋ ማለት ደግሞ ቀዝቃዛማ ነው። ደግሞ መካከለኛ ደግሞ ያለው ወይና ደጋ ይባላል። እና ከዛ አንጻር ነው ወዲያው እርማት እንዲወሰድ የፈለግኩት ማለት ነው። እና አብዛኛውን ነገሮች የሰውን እምነት offended የሚያደርግ፣ የሚያስቆጣ፣ ስሜታቸውን የሚረብሽ ነገር ምናምን ነገር ከሆነ ባንናገር እኔ እመርጣለሁ። ማለትም በራሴ ማውን ራሴ የራሴን እምነት እንደዛ ቢያደርጉብኝ የማይለውን ነገር እንደሚል አድርጌ እንትን ቢል እንትን አይልም። እኔ ለሁሉም የምመክረው ለሁሉም እነ ኢምራንም ሳላም አብዱልከሪምም ሁሉም እነ ጃም ሁሉም ሰው ሰዎች straw man fallacy እንዳይሰሩ ነው። ደግሞም እንደምትመለከቱ ያለውን ነገር ነው ቁጭ ቁጭ ያደረጉት። ቁጭ ቁጭ ያላለ ነገር ካለ ደግሞ እርማት ይሰጣል። አንድ ላይ መታችሁ ይሄ ነገር ልክ አይደለም፣ ይኸው ተምረን ስንመጣ በዚህ መልኩ ነው የተነገረን ብላችሁ እንደናንተ አይነት ደግሞ ሸጋ የሆኑ እህቶች ሲኖሩ መጥተው እርማት ይሄ ነገር ቢደረግበት በዚህ መልኩ ሰዎች ባያወሩበት ምናምን ተብሎ እንትን ቢባል ምንድን ነው እንደ ምክረ ሀሳብ ነገር ቢሰጥ ጃ ቤት አሁን በቃ free ሆናችሁ የምታወሩበት ቤት ነው። ምንም እንዳሳትሳቀቁ ማለት ነው። ግዴታ አይደለም እኮ መወያየትም ግዴታ አይደለም ጥያቄ መጠየቅም። እንዴ ማለት ጎረቤት ልንሆን እኮ እንችላለን። እኛ ሰዎች ነን ራሱ ማለት ልንገናኝ እንችላለን። በሆነ ነገር ዝምድና ሊኖር ይችላል። የተዋለደም ሰው ሊኖር ይችላል። የተለያየ ነገር ሰው እንትን ነው፣ የተለያየ እሴቶች አሉት፣ የጋራ እሴት የሰው ልጅ እና ግድ እኔ የምትከተለውን እምነት ተከተል፣ እኔ አንተ የምታምነውን እምነት እኔ ልወቅልህ፣ እንተዋወቅ ምናምን ግዴታ አይደለም። ራሱ በፈቃደኝነት ላይ ነው። Free discussion ነው። Freedom of thought ነው። የአስተሳሰብ ነፃነት ነው። ሀሳብ ላይ ነው የምናተኩረው። ስህተት ነው የሚለው ነገር ስህተት ነው ብሎ መሄድ ይቻላል ራሱ ማለት ነው። ለምሳሌ ኦርቶዶክሶች እኛን ስህተት ነው እስልምና ስህተት ነው ብለው ቢሄዱ ችግር የለውም በራሱ ካልነቀፉ ካላብጠለጠሉ በስተቀር በቃ ይህ ነብዩ መሐመድ እኮ ነቢይ ናቸው ብዬ አላምንም። እኔ በቃ ብታምኝ ኖሮ ተከታያቸው ነበረ እሳቸው። ስለማታምኝ ግን አትከታያቸውም። በቃ ይሄ አሁን ምርጫሽ ነው። በኋላ ላይ ከአላህ ጋር መተሳሰብ ዛቻው፣ ተስፋው፣ ዋስትናው ምናምን በኋላ ላይ የሚመጡ ናቸው consequence ኦቹ መዘዙ ማለት ነው። ነገር ግን free will የሚባል ነገር ነፃ የሰው ልጆች ተሰጥቷቸዋል። ምርጫቸውን ማማረጥ ይችላሉ። በሚያማርጡት ነገር ግን consequence አለው። የእኛም ድርሻ መልእክቱን ማድረስ ብቻ ነው። በዚህ ሂሳብና ስሌት ብትረዱት ጥሩ ነው ብዬ ነው።
እናመሰግናለን ኡስታዝ፣ ትክክል ነው የተናገርከው።
አዎ፣ እና ኤፌሶን ተረዳሽን እንደ ዕብራዊት የፈራሁት ለኤፌሶን ነው የፈራሁት። ኤፌሶን አዲስ ስለሆነች ከኛ ጋር ብዙ እስከምትዘልቅ ድረስ ትንሽ ያስቸግራል ራሱ ማለት ነው። አሁን ቅድም በውጭ ሆኜ ሳዳምጥ ነበረ። ማሂ ነው ምናምን የምትባለች መታ ስጠይቅ ነበረ። አይታችሁ ከሆነ እንትን ባገኛችሁ ስፍራ ገደሏቸው የሚለውን 4 ወር ጊዜ አለ። የተከበሩ ወሮች ባለቁ ጊዜ የሚባሉ 4 ወሮች አሉ እና እነዛ 4 ወሮች የመታገሻ ጊዜ የተሰጣቸው ነበር እና እሱን ሁላ አታውቀውም ራሱ። እሷ ግን ምንድን ነው ያላቸው? አጋሪዎች የሚለው የመካ አጋሪዎችን እንጂ ክርስቲያንና አይሁዶችን አልነበረም። ራሱ አውደ ንባቡ እንደዛ አይደለም የሚያወራው። እሷ ግን ምን አለች? ማንን ነው ስትባል ክርስቲያንና አይሁዶችን ነው አለች፣ በድፍረት ማለት ነው። የራሱ ስህተት ነው። የሆነ brainwash የማድረግ ስራዎችን ብዙ ጊዜ ትሰራለች እሷ ልጅ ማለት ነው። ይህ የእንትን ፖለቲካ የመስራት ነገሮች አሉባት ሆን ተብሎ እንደ ዕብራዊት ደግሞ ያለ ደግሞ እውነታውን አውቆ መቀበል አለመቀበል ደግሞ የነሱ ነው። ከጌታቸው ጋር የሚጨርሱት ነገር ነው። ከአላህ ጋር የሚጨርሱት ነገር ነው። ሂዳያ ባላህ እጅ ነው። የማን ልብ ነው የሻከረው፣ የማን ልብ ነው የለሰለሰው የሚለውን ነገር አላህ ነው የሚያውቀው። እኛ ጥሩ ነገር እንመኛለን ለሰዎች ማለት ነው። የቁጥር ጉዳይም አይመስለኝም በአሁን ሰዓት ሰዎች ከጀሃነም እንዲተርፉ ነው። ሩቅ ሳትሄጂ ኤፌሶንዬ፣ አንቺ የሆነ ሰው አጠገብሽ ሆኖ አልጋ ላይ አሞት ሲያቃስት ብታይ እኮ ያምሻል፣ ደስ አይልሽም። ገሃነምን የሚያክል ነገር ከአላህ ጋር የሚያቆራርጥ፣ ሽርክን የሚያክል ነገር ከአላህ ጋር ለዝንተ ዓለም የምትቆራረጡበት ነገር ነው ተብሎ ሲነገረን እንዴት ዝም እንላለን? እንዴት እንቅልፍ ይወስደናል? ያ ነው ስለምናስብላችሁ ነው ራሱ አደራ ዳዋቸውን አደራ የተባባሉ፣ በመታገስ አደራ የተባባሉ፣ በሀቅ አደራ የተባባሉ፣ አንድ ቦታ ላይ ደግሞ በማዘን አደራ የተባባሉ ይላል። በቃ ሀዘኑ ገብቶኝ ይሄ ነገር በጣም እንትን ነው እንዴ፣ ከአላህ ጋር ለዝንተ ዓለም ቢቆራረጡ ምን እጠቀማለሁ? የታባታቸው ምናምን የሚያሰኝ ነገር ነው እንዴ? ሰዎች አይደላችሁ እንዴ? እና ይህን ከሚለው አንጻር ነው አሁን እኛ መተን ለመናገር እዚህ ሚዲያ ላይ የመጣ ነው እንጂ የፉክክር ጉዳይ አይደለም። ቁጥሩ በዓለም ላይ ሙስሊምም ትልቅ ቁጥር አለው፣ ክርስትናም ብዙ ቁጥር አለው። የቁጥር ጉዳይ አይደለም። የራሱን የነበረውንም ዝም ብሎ consolidate ማድረግም ይቻላል እኮ፣ ማጠናከር ይቻላል። ግን ሰዎች ሲድኑ ስታዩ ደስ ይላቸዋል። አንድ ጴንጤ መጥቶ ምንን ኢየሱስ ጌታ ነው፣ ኢየሱስ ያድናል ብሎ መጥቶ ሲነግረኝ ከኔ አስቦልኝ ነው፣ መዳን የሚባለው ነገር አስቦልኝ ነው። አንድ ኦርቶዶክስ መጥቶ ኑ በብርሃኑ ተመላለሱ ብሎ ቢል really የመበሻሸቅ ካልሆነ በስተቀር፣ ሌላው ጨለማ ውስጥ ነው ያለው የሚል implication ካላደረገ በስተቀረ፣ ሌላው ጨለማ ውስጥ እንዳለ እምነት ኖሮት እውነት ነው ብሎ አምኖበት እስከሆነ ድረስ respect መስጠት መቻል አለብን። የአእላፋት ዝማሬ የሚባለው ቦሌ መድኃኔዓለም ላይ በቀደም የገና ዋዜማ ላይ ሲደረግ ያ ሁላ ህዝብ የተሰበሰበው ገሃነም መግባት ፈልጎ አይደለም፣ አምኖበት ነው። ከልጅነቱ environmental conditional የሆነ እና causal የሆነ factor ኦች መጥተውበት ነው። ዝም ብሎ አይደለም ራሱና የሰውን ስሜት መረዳት ትልቅ ነገር ነውና I think ስሜታችንን ስለተረዳችሁ እናመሰግናለን። በዚሁ ይልመድባችሁ፣ ይበልና ይሁን የሚያስብል ነው።
በእውነት በጣም እናመሰግናለን እንደዚህ በስነ ስርዓት ስላወራችሁን። ጃም ስለ ስነ ስርዓትና ስለ አክብሮት እግዚአብሔር ያክብር። እብራይት እንውጣ።
አዎ ይበቃናል ይመስለኛል።
እሺ በቃ እኛም በሰላም መታችሁ ስለተወያያችሁ እናመሰግናለን። መቅዲና ኤዱ እንግዲህ ሁለት ጥያቄ አቅርብ ያለው እነሱን ጥያቄ ደግሞ በቀጣይ መልሱን ይዛችሁ ነው። እሺ።
እሺ።
እሺ እናመሰግናለን። ጃ ኡስታዝ ወሂድም እናመሰግናለን። ሌላ ጊዜ እመጣለሁኝ ኡስታዝ፣ ጠይቃለሁኝ ጥያቄ አንተ ጋር ነው የምጠይቀው፣ ሌላ ቦታ የትም አልጠይቅም።
እሺ፣ አይ ደስ ይለናል። ራሱ ምንም ችግር የለውም። ጥያቄያችሁን list out አድርጉትና ጻፉት፣ በወረቀት ነገር ላይ ጻፉትና ሲመጣ አንዳንዴ ይጠፋልና በእስክሪብቶና በወረቀት በደንብ አድርጋችሁ ጽፋችሁ ኑና ያው እንትን ትላላችሁ ማለት ነው። ግድ አይደለም ጥያቄ መጠየቅ። ጥያቄ ብጠይቁ ደስ ነው የሚለን። የለውም እህል ቅጠል አይል የሚባል ጥያቄ የለውም። እንደ ዳገት የሚያዳግት እንደ ቁልቁለት የሚያሽቆለቁል የሚባል ጥያቄ የለውም። ጥያቄ እንደ ጥያቄነቱ ከመጣ መልስ መስጠት ግድ ነው። ግን ጥያቄውን ካልመለስኩ ተብሎ መንደፋደፍም አይቻልም። ማናቀው ነገር ከሆነ የእውቀት ባለቤቶችን ጠይቀን እንመጣለን። ማናቀው ነገር ከሆነ አናቅም እንላለን። ሰውም ጥያቄ የማፋጠጥ የምናምን በዛ spirit ም ከመጣ አደጋ አለው ራሱ። የማሸነፍና የመሸነፍ ስሜት ይሆንና እዚሁ ይቀራል። ዝነኛ ሆኖ ሰውየው ነው የሚቀረው። ግን የሚቀጥለው ዓለም ላይ ምንም የሚጠቀመው የለም። Privilege አያገኝም፣ አጅር አያገኝም። ምንዳና ትሩፋት፣ ስርጉትና ትርሲት፣ ወሮታና ጸፌታ ካላህ ዘንድ አያገኝም። ያ ሰው አይጠቀምበትም። እዚሁ ነው እንደተበተነ ትቢያ ነው የሚሆንበት እዚሁ። እና ዋናው ሲመጣ ሰው ለመማማር በሚለው መንፈስ ነው እንጂ እኛ አሁን እንድትሰልሙ ጫና የማድረግም ግዴታ ማድረግ የተከለከለ ነው በኢስላም አስተምሮት። ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ፣ በጣዖት የሚክድና በአላህ የሚያምን ሰው መልካም ዘለበትን ጨበጠ ነው የሚለው። ምርጫ ነው አሁን ይሄ ነገር ማለት ነው። እና እኛ መልእክቱን ሪሳላውን እናደርሳለን። ሪሳላው መልእክቱ ከደረሰ በኋላ ሁጃው ነው የሚቆመው። ከዛ በኋላ ደግሞ ያ ሪሳላው ወይም መልእክቱ በትክክል ገብቷቸዋል ወይስ አልገባቸውም የሚለውን ሂሳቡ ያለው አላህ ዘንድ ነው። እኛ ምን ውስጥም አንገባም። የማን ልብ ነው የለሰለሰው፣ የማን ልብ ነው የሻከረው የሚለው መብትም የለንም። ጀጅ ማድረግ አልተፈቀደልንም። ከዛ አንጻር ነው any question፣ በእውነት ማንኛውም ጥያቄ ሲኖራችሁ ጥያቄ ይዛችሁ ኑ። ጥያቄ እንኳን ባይኖራችሁ መታችሁ guest ላይ አለያም ከታች ሆናችሁ አዳምጣችሁ ጥሩ ነገር አሳልፋችሁ ሻይ ቡና ተብላችሁ ተጫውተን ምን ብለን በኋላ ላይ ግንባር ለግንባር ተሳስመን ተመራርቀን እንለያያለን ማለት ነው። ይገባቸዋል። ያው አጅነቢይ የሆነ ሴት ግንባር መሳብም አይፈቀድም በኢስላም። ነገር ግን አባባሉ ይገባቸዋል። በሰላም መለያየት ይቻላል። በሰላም መኖር ይቻላል። ይህንን ነው የምንለው። አበዛው መሰለኝ፣ አፉ በሉኝ ያጀማ። ብዙ ብዙ ሰው አለ፣ ኡስታዝ ጀማል አለ እና ዝም ብዬ አወራሁ።
በቃ መልካም አዳር ይሆንላችሁ ሁላችሁም። ሰላም ሁኑ።
እሺ ሰላም ሁኑ። ኤዱና መግዲ እናመሰግናለን። ኢምራን መቀጠል ትችላለህ። ለአንተ ልስጥክ።
ሰላም አለይኩም ወራህመቱላህ። ወሂድ كيفك? እንዴት ነህ?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኡስታዝ ጀማል እንዴት ኖት?
እንዴት ነህ?
ደህና ነኝ ያለው አልሐምዱሊላህ። ክብርና ምስጋና ለዓለማቱ ጌታ ለአላህ ይሁን።
አሚን አሚን። ማሻአላህ።
መልእክት አስቀምጫለሁ።
ጸዲ መታለች። አስተና እ እ
መልእክት አስቀምጫለሁ። መጽሐፍ ልከናል በተባለው መሰረት ላዊ ነግሬያታለሁ። ከኡስታዝ አቡ ሩመይሳ ጋር ተነጋገሩ ብያለሁ።
መርሐባ።
እሺ እንትን በሉ፣ አስተናግዷት እንትን በሉ።
መርሐባ።
እኔ ልውጣ።
አዎ መርሐባ።
ቆይ ኡስታዝ እንዳትወጣ።
ኡስታዝ አንተን ፈልጋል።
እሺ፣ ጸዲ ቀጥይ።
እንዴት ዋላችሁ?
አልሐምዱሊላህ። እንዴት ነሽ ጸዲ?
አልሐምዱሊላህ።
ደህና ነኝ።
ማሻአላህ።
ኡስታዝ ሻሃዳ የሚያስፈልገኝ ነበር።
Okay ማሻአላህ አልሐምዱሊላህ። ክብርና ምስጋና ለዓለማቱ ጌታ ለአላህ ይሁን። እሺ ኡስታዝ ጀማልን ላስቸግር ነው እንግዲህ ስለ ሻሃዳ።
እና ምንድን ነው እኔ ስለ እሷ ስለ ደስታ ምናምን መናገር አልፈልግም። ጸዲ ወደ እኛ ዲን ስትመጣ በጣም በችግር ውስጥ በጣም የሚገርም እኔ አናግራት ነበረ በጣም ነበረና አትተዋት ነው የምለው። እኔ አልተዋትም። እኔ አለሁ ሁሌ ወንድሟ በምንም አይነት ሁኔታ ውስጥ አለሁ፣ በሀሳብም በምችለው ሁላ ማለት ነው። እና እችን ልጅ እኔ አደራ ነው የምለው። በእውቀትም ሊሆን ይችላል፣ በገንዘብም ሊሆን ይችላል፣ በምንም ነገር አደራ አደራ አደራ፣ በጣም በጣም አደራ ነው የምለው። በጣም አደራ ነው የምለው። ይህንን ነገር ብቻ ነው። ጸድዬ በጣም ደስ ብሎኛል። አልሐምዱሊላ እህቴ ሆነሻል። አይሮን ነው እንደነገርኩሽ ነው ሁሌ ከጎንሽ አለው እና በቃ እንዲህ በቅርብ ራሱ ትወስኛለሽ ብዬ እኔ አላሰብኩም ነበረና በቃ አላህ ሲጠራ እንደዚህ ነው። ወላሂ ነው የምልሽ። እኔ ነግሬሻለሁ እንዴ ሻሃዳ እንደያዝኩኝና አላህ ሲጠራ ጠራ ነው በቃ። ልብሽን ከከፈትሽ እሱ ልቡን ይገለባብጠዋል። የዛን ጊዜ እኛ አላሁ አክበር ብለው 100 መሀል ሰዎች መሀል ፈንጂ አፈንድተው ገነት ይገባሉ እኮ ሙስሊሞች ብለን እንዳላመንን፣ አላሁ አክበር ብለው የሰው አንገት ቆርጠው ገነት ይገባሉ ብለን እንዳላመንን፣ ይሄ ተገልብጦ ዛሬ እዚህ ላይ ሆንን። አልሐምዱሊላህ አላህ የሰውን ልብ ገለባባጭ ነው እና ያንን በንጹህ ልብ ለሚፈልጉት አላህ እሱም ብቻ እችን ልጅ አደራ። እኔ ብዙም ማውራት አልፈልግም አሁን አደራ።
ኢንሻአላህ ኢንሻአላህ ጃዬ ኢንሻአላህ። ያው እህታችን ናት፣ ግዴታም አለብን ዋጅብም ስለሆነ በዋጅቡ ሁላችንም የቸገራት ቢኖር ችግሯን ልንቀርፍላት ከጎና ልንቆምላት ግዴታ ነው። አንድ ሙስሊምና አለል ሙስሊም ዋጅብ በሚለው እንትኑ በየአንዳንዱ እንትን ውስጥ ኢንሻአላህ ሙስተዒድነን አደራን እንቀበላለን። እንግዲህ ያለውን ነገር በግልም በማህበርም መደረግ ያለባቸውን ከቂራአት ጀምሮ ያው እንግዲህ ያው እኔ እንደምለው አዲስ ሲሰልሙ አባት አላችሁ እያልኩኝ ነውና ጸድዬ አባት አለሽ ከጎንሽ፣ ችግር የለም ለአባት አይደበቅም፣ ያለውን ነገር እናወራለን ኢንሻአላህ። አባት አለሽ፣ ወንድም አለሽ፣ እህት አለሽ።
ወገን አለሽ ማለት ነውና ኢንሻአላህ አላህ ከአንቺ ጋራ ይሁን። መርሐባን አየ።
ሰላም ብያለሁ በድጋሚ ጸዲ። አላሁ አክበር፣ አላሁ አክበር፣ ሱመ አላሁ አክበር። እንኳን አላህ ወደ ብርሃን አመጣሽ። በጣም ደስ የሚል ዜና። እኔ ራሱ አልጠበኩም ነበር። Actually በቅርቡ ነው ያወቅኩሽ። እኔም ግን አልጠበኩም እንደዚህ በቶሎ ይሆናል ብዬና በጣም ደስ ይላል። ወቅቲ በጣም እኔ ከምልሽ በላይ ደስ ብሎኛል። ዋናው ምንድን መሰለሽ፣ አንድ ሰው ከገሃነም ሲድን በጣም ትልቅ ደስታ ሊሰማን የሚገባ ሁሉም ሰው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ሸሃዳ ከያዘ በኋላ አልሐምዱሊላህ ለዚ አንቀዘሁ ሚነናር፣ ከእሳት ለዳነው ጌታ ምስጋና ይገባው ይሉ ነበርና አልሐምዱሊላህ ከአንቺን አምላክ ከእሳት ስላዳነሽ በጣም ደስ ብሎኛል። ኢንሻአላህ ያው ቅድም እንደነገርሽ ከዚህ በኋላ እንደ አንድ ህፃን ልጅ ምንም ኃጢአት የለብሽም፣ ሙሉ ኃጢአትሽ ተምሮልሻልና በርቺ በቻችሁ። ከዚህ በኋላ ትምህርት ላይ መጠንከር ነው ያለብሽ። በየትኛውም ነገር ሁሉም ነገር ብትፈልጊ በትምህርትም ቢሆን በ personal ም ጉዳይ ቢሆን ኢንሻአላህ እዚህ ጋር guest ላይ ያለው በሙሉ ያንቺ ወንድምና እህት ነው። እሺ፣ ችግርሽ ችግራችን፣ ደስታሽ ደስታችን፣ ሀዘንሽ ሀዘናችን ነው። የትኛውም ነገር ቢፈጠር በውስጥ አሉኝ ኢንሻአላህ። ሲቀጥል ደግሞ የቂራት group አለ፣ እዛ የገባች ትማያለሽ step by step እና በጣም ደስ ብሎኛል ለመናገር ነው። አየር እንዳለ ልልቀቅ። ጀዛኩሙላህ። በ personal ም ጉዳይ ቢሆን ኢንሻአላህ እዚህ ጋር guest ላይ ያለው በሙሉ ያንቺ ወንድምና እህት ነው። እሺ፣ ችግርሽ ችግራችን፣ ደስታሽ ደስታችን፣ ሀዘንሽ ሀዘናችን ነው። የትኛውም ነገር ቢፈጠር በውስጥ አሉኝ ኢንሻአላህ። ሲቀጥል ደግሞ የቂራት group አለ፣ እዛ የገባች ትማያለሽ step by step እና በጣም ደስ ብሎኛል ለመናገር ነው። አየር እንዳለ ልልቀቅ። ጀዛኩሙላህ።
አየ ሁላችሁም ግለጹላት። ይሳቅዬ ኢብራሂም መታሃል ስሚዝ አየ ዋሌኩም ሰላም።
ሰላም አለይኩም። አልሐምዱሊላህ፣ አላሁ አክበር፣ አላሁ አክበር። አልሐምዱሊላህ ሰሞኑን አልሐምዱሊላህ ብቻ ኡስታዝም notice ያደረገው ይመስላል። አፍዋጀን አፍዋጀን ነው። አልሐምዱሊላህ አላህ ሱብሓነሁ ወተዓላ ማለት ነው ወደ ቀጥተኛው መንገድ ስለመራሽ አልሐምዱሊላህ ለእኛም ሰባቱን ይስጠን። እንዲህ የምንደሰተው ሙስሊሞች ወይም ደግሞ እኛ ሙስሊሞች ሰዎች ወደ ቀጥተኛው መንገድ ሲገቡ በዚህን ያክል አሁን ተመልከቱ፣ ጃ ስሜታዊ ሆኖ ማልቀሱ የእሷም የሁላችንም ደስታ ሌላ ነገር አይደለም። ወላሂ ፖለቲካ ለመስራት አይደለም፣ እንደው ከጀርባ የሆነ የተመሳጠርነው ነገር ሆኖ አይደለም። በቃ ሀቅና ሀቁን አንዱን ማለት ነው ነፍስን ከዛ ከዘላለም የሆነው ጀሀነም እሳት ለማዳን ሌላ ነገር አይደለም። ሰው በቃ ሌላ ነገር ሊመስለው ይችላል። እንዲህ እንዲህ ሰርታችሁ ሊመስለው ይችላል። ላ ወላሂ አይደለም። ምንም ከጀርባም ነገር የለውም። ከፊት ሁሉ ነገሩ ፊት ለፊት ነው። አንዲት ነፍስ ማለት ነው አንዲት ነፍስ ከእሳት መዳኗ ከዛ በላይ ምን ደስታ አለ? ግልጽ ነው። ከዛ በላይ ምን ደስታ አለ? ነቢያችን ሰለላሁ ዐለይሂ ወሰለም አንድ በእሳቸው ጊዜ ማለት ነው አንድ ወጣት ታሞ ገቡና ወደ ተኛበት ገቡና ማለት ነው ግንባሩ ጋር ሆኑና ማለት ነው ልክ ሲያዩት ሊሞት አካባቢ ነው። የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? እስልምናን ተቀበል አሉት። መስክር ላኢላሃ ኢለላህ የሚለውን ማለት ነው። መስክር ተቀበል አሉት። የዛኔ ሰውየው ማለት ነው ያ የታመመው ልጅ እንደንም ቀና ብሎ ወላጆቹን ሲያይ ወላጆቹ ምን አሉት? አበልቃሲም የሚልህን እኮ እሺ በል አሉት። የዛኔ ሸሃዳ አለ አምኖ ማለት ነው ሞተ ይሄ ሰውዬ። የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሱ ላይ የዛኔ ከዛ ቤት ሲወጡ ልክ እንደ 14ተኛው ቀን ጨረቃ ፊታቸው እያበራ ወጡ አሉ። ለምንድን ነው እንደዛ የተደሰቱት? ምን አሉ? አላህ ሱብሓነሁ ወተዓላ እኮ አንዲትን ነፍስ ማለት ነው ከዛች ከእሳት ከዘላለም ከሆነው እሳት አዳነን እያሉ በደስታ ማለት ነው ፊታቸው እያበራ ወጡ አሉ። ስለዚህ አሁንም ሌላ ነገር አይደለም። በቃ ጸዲንም አላህ ሱብሓነሁ ወተዓላ እኛንም እሷንም ሰባቱን በዛ ላይ ቀጥ የማለቱን ሰጥቶን ማለት ነው ከዛ ማለት ነው ከአሳማሚውና ከዘላለማዊ ከሆነው እሳት ለማዳን ሌሎቻችሁም ብትሆኑ ሌሎቻችሁ እንዲሁም ደግሞ ሌላም ደጋግም የምናገረው ነገር እዚህ ላይ guest ላይ መጣችሁ ሌሎቻችሁ እንደው ያሰባችሁ ካላችሁ እኔም ይህንን መንገድ እፈልጋለሁ፣ ይህን የሀቅ ጎዳና እፈልጋለሁ፣ ግን እኔ እንዴት እዚህ ቲክቶክ እዚህ guest ላይ ወጥቼ ይሄ ሁሉ አላሁ አክበር እያለ ይሄ ሁሉ ሰው እየተናገረኝ እንዴት እሆናለሁ እኔ እፈራለሁ የምትሉ ይሄ መስፈርት አይደለም፣ condition አይደለም። ይሄ ቲክቶክ እኮ ትላንት የመጣ platform ነው። ሰዎች ከዛ በፊት የሚሰልሙ ነበረ። ስለዚህ ይሄ ሀሳብ ያላችሁ ይሄኛው መንገድ የመረጣችሁ ሰዎች ካላችሁ ፊት ለፊትም መውጣት እራሱ አይጠበቅባችሁ። ከፈለጋችሁ እዚህ ውስጥ ያሉ ኡስታዝ አሉ። የትኛዎቹንም ወንድሞች በውስጥ ብታናግሩ ያለምንም expose ሳትሆኑ ምንም ወደ ውጭ ሳትወጡ ትክክለኛውና ቀጥተኛውን መንገድ መያዝ ትችላላችሁ። ለምንድን ነው ይሄን የምለው? ከጀርባ ያለ ነገር ስለሌለ ሐቁን መንገድ የመያዝ ጉዳይ እንጂ የሌላ ነገር ጉዳይ ስላልሆነ ማለት ነው። ግልጽ ነው። ስለዚህ ከዛ አንጻር ነው። ጸዲ እንኳን ደስ ብሎኛል ወላሂ። ጸዲንና አልሐምዱሊላህ እሷን አሁን አላህ ስብሐነ ወተዓላ መጣት። ሌላም አንዲት ልጅ እንዲሁ መጠብቃታለች። ሁለቱንም ረመዳን ደርሷል አብረን እንጾማለን እላቸው ነበረ በ comment ማለት ነው። ተዘጋጁ ረመዳን ደርሷል እንጾማለን እያልኳቸው ነበር። አልሐምዱሊላህ አንዷ ጸዲ ዛሬ መታለች። አንዲት ልጅም ኢንሻአላህ እጠብቃለሁ። ረመዳን ደርሷል እየጠበቀች ከሆነ አብረን ነው የምንጾመው ኢንሻአላህ። ቀጥሉ ኢንሻአላህ።
ማሻአላህ ማሻአላህ።
እሺ።
ስሚዝዬ ሀዲሱን አስታወስከኝ። እንጃ አንድ ጊዜ ማዕላፍ ሀዲሱ ረሱሉ ሰለላሁ ዐለይሂ ወሰለም ያንን ወጣት ልጅ ነው፣ ኻዲመ ረሱል ሰለላሁ ዐለይሂ ወሰለም ነው፣ ነቢያችንን ይካድም የነበረ ልጅ ነው ይሄ ልጅ እና ያውቃል እስልምናን ገብቶታል።
እሺ።
ግን አንዳንድ ጊዜ በይሉኝታ የሚታሹ ልጆችም አዋቂዎችም አሉና ለዛ ነው ያ አይሁድ ነው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ካዲም ነው። እንዲሁ ደግሞ አንድ አይሁድ ሞተና ወላሂ ረሱል ሰለላሁ ዐለይሂ ወሰለም ሲያለቅሱ አየ። ሌሎቹ ባለፈው የጨረቃውን ያህል የ14ኛው በድር ለይለተል በድር የሚቀመር የተባለው ፊታቸው እንደታየ ሁሉ ሀዘንም ነካቸውና ምን ነው አንድ አይሁድ ሞተ ብለው እንዲህ ያለቅሳሉ ብለው አንዱ ሰሃባ ሲነግራቸው ወላሂ ይሄ ወዴት እንደሚሄድ መቼ ታውቁታላችሁ? አላወቃችሁም? የሚሄደው እኮ ወደ ጀሃነም ነው አሉ። እንደዚህ ሁለቱንም አሳይተዋል እሳቸው ፊት ላይ እና ልክ ነው። እኛም ሊሰማን የሚገባው እውነት በእውነት ከሆነ ከልባችን ያንን ለው ረአይቱም እኮ አሉ ለደሒክቱም ቀሊለን ወለበከይቱም ከሲራ። መቼም እኔ ያየሁትን ብታዩ ኖሮ ሳቃችሁ ያንስና ለቅሷችሁ ይበረታል አሉ ረሱል ሰለላሁ ዐለይሂ ወሰለም። ለዛ ነው ይሄ ነውና አልሐምዱሊላህ እስሚዞ እኔ ሌላውንም አስታወስከኝ። እንዲሁም አልቅሰዋልም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በአይሁዱ የተነሳ ማሻአላህ። እንግዲህ አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ።
እሺ ኡስታዝ፣ I think ቅድም ስሜት ሆኜ ስለነበረ ማውራትም አልቻልኩም እና አሁን ግን እኔ መናገር የምፈልጋቸው ሁለት ነገሮች አሉና ያው እኔም ሰለምቴ ነኝና ወደ እስልምና ሃይማኖት ልክ ስመጣ የመጣሁበት ትልቁ ምክንያት ምንድን ነው? የምመካባቸውን ጠቅላላ ነገሮች አስቀመጥኳቸው፣ የምታበይባቸው ይኖሩኛል ብዬ የማስባቸውን ነገሮች አስቀመጥኳቸውና ያ ማንም ሊመካበት የሚገባውን ያ ዓለማትን ሰማይን ምድርን በውስጧ ሁሉን የፈጠረን አምላክ በቃ የእሱን እጅ ያስኩኝ። እሱ ወደ እሱ የሚያስኬደኝ መንገድ ላይ እርምጄን አደረግኩ። እንደዛ ስለሆንኩ ብቻ፣ እንደዛ ስለሆነ ብቻ ሰለምኩኝ። ይሄ በቃ like ይሄ ነው፣ በቃ ይሄ ነው ምክንያቱ። ምንም ሌላ ምክንያት የለውም። ምንም ከጥንት ጀምሮ ነቢያቶች ሲያመልኩት የነበረ አንድ አምላክ አለ። አንድ አምላክ፣ እሱ ደግሞ ሀቅ አለው። እኛ ማምለክ አለብን። በቃ እሱን ስለፈለግኩ ነው እኔ የሰለምኩት። ምክንያቱም እኔ ከዚህ በፊት ጸዲ ነግሬሻለሁ፣ ለራስሽ ነው የነገርኩሽ። የማታውቁት ሀገር ተቀባይ በሌለበት አትሄዱ። ምን እንደሚያጋጥማችሁ አታውቁም። ወንበዴ፣ ደፋሪ፣ አውሬ ምን ያጋጥማችሁ አታውቁም። የማታውቁት ሀገር ያለ ተቀባይ አትሄዱ። በፍጹም በፍጹም ያስፈራል። እንዲህ ምንድን ነው? እኔ አሁን ለምሳሌ ዚምባብዌ ሂድ ብባል ምን ብዬ ነው የምሄደው? ማን እንደሚያጋጥመኝ ዘራፊ ያግኘኝ ምን አውቃለሁ? አይ ያጎትህ ልጅ አለች እዛ ትቀበልሃለች ካሉኝ okay፣ ይሄ እንኳን የሚያተማምን ነገር አለና እኔ እንቅልፌን ስተኛ ማንን ተማምኜ ነው እንዴ? ከሞትኩኝ ማንን እንትን ብዬ ነው የምሞተው? እና እንደዛ ስለሆነ እኔ መኝታዬን አላህን ይዤ ነው የምተኛው። ድንገት ከሞትኩ በቃ የምተማመንበት አለ። ራሴን የሆነ ነገር ስባገኝ እኔ አላህን እጣራለሁ። አላህ የት አለ? እኔ አንተን ነው አምኜ በዚህ መንገድ የመጣሁት፣ ናና አድነኝ፣ ከገባሁበት አውጣኝ ብዬ እሱን ነው የምጠራው። እናቴን አይደለም፣ ወንድሜን አይደለም፣ ወይ ደግሞ ማርያምን አይደለም፣ ወይ ገብርኤልን አይደለም፣ ማንንም አይደለም። አላህን ነው የምንተማመንበት፣ የምንመጀንበት፣ የምንደገፈው አንድ አምላክ አለ። እሱ ደግሞ አላህ ነው። ከምንም ነገር ውስጥ ያወጣናል። ወደ ምንፈልገው ከፍታ ከምናስበው በላይ ከፍ ያደርገናል። ይሄንን ነገር እኔ ይሄንን ነገር የምተሳሰበው ከአላህ ጋር ብቻ ነው፣ ከማንም ጋር አይደለም። ከማንም ጋር ማለት ነው። እንደዚህ ስለሆነ እቺ ሀቅ ስለገባችን ብቻ እኛ ሰልመናል።
እናንተስ? ወላሂ ነው የምላችሁ ማለት ነው። ስለ እስልምና እንቅልፍ እያጣን እኔ ይኸው ሶስተኛ ቀን እንቅልፍ አልተኛውም። ሶስተኛ ቀኔ ትላንትናም እያወራን ነበረ። እኛ ሙስሊሞች አልሐምዱሊላህ የቅያማ ቀን ከመጣ በኋላ በምንቀሰቀስበት ቀን ለምንገናኝባት የቀጠሮ ቀን ሁሌ ዛሬ እንተዋወሳለን። ሁሌ አለክ ወይ? እየሄድክ ነው ወይ? ከመንገዱ አልወጣህም ወይ? የቀጠሯችን ቀን እኮ እየደረሰች ነው፣ እየቀረብን ነው፣ መንገድ ወደዛ ነው ወይ ብለን እንተሳሰባለን። ሁላችንም ስለዛች ቀን እንነፋፈቃለን። ወላሂ እኔ ይህን ህዝብ እዛ ናፍቀዋለሁ። እንኳን ይህንን ህዝብ ይቅርና በዚህ በዲኑ ወደዚህ ወደ እስልምና ያልመጡ ወገኖችን ለዛ ቀን እንናፍቃቸዋለን። ስድብ፣ ማሽሟጠጥ፣ ውሸት ምናምን ይህ መጽሐፍ እንዲያርገው no፣ እንደዛ አይደለም ሀሳባችን። ሐቁን እንድትረዱት ነው። አንዳንዴ ከፋ ካልን ቁጣ ቁጣ ካለን እናንተ አስገድዳችሁን ነው፣ እናንተ አስጨነቃችሁን ነው እንጂ እኛ እንደሱ ሀሳቡም የለንም። ምክንያቱም እንደዚህ ብለን ገና ስንነሳ እናንተ አሳዝናችሁን ነው። እኛ አገኘናት ብለን የምናስባትን የሆነች ነገር ካካፈልናችሁ ከገባችሁ ብለን ነው እንጂ እንደዛ አልነበረም። ሁለተኛው ነገር ይኸው ስለዚች ሀቅ ሰምታችኋል። ይኸው ሰምታችኋል፣ ቁጭ ብላችሁ ሰምታችኋል። እኛ ደግሞ መስክረንላችኋል። ሁጃ ቆሞባችኋል። ይኸው ሰምታችኋል። ባሰሙ ነበረ የሚሻላችሁ፣ እዚህ ባትሆኑ ነበረ፣ ለሰበብ ራሱ ይመች ነበር። ኧረ እኛ አልሰማንም እንዲህ ሲባል እንኳን ትሉ ነበረ። ግን ሰምታችኋል። ይኸው ነግረናችኋል። ወደ ዲነ ኢስላም ኑ፣ ያንን የዓለማቱን ጌታ ተገዙ፣ ኑ ከዛ ከሚፋጀው እሳት ውጡ። እስልምና ይሄ ነው፣ ሌላ አይደለም። ተገዳድለ ጽደቅ፣ የሰውን እንትን ጮቀ የሚባል ነገር የለም። አምላክን ትገዛለህ፣ ትድናለህ። ካላስ ሌላ ምንም ነገር የለም። ይህንን ሀቅ ነግረናችኋል፣ መስክረናል። እኛ አያገባንም። ወላሂ ነው የምለው፣ እኛ አያገባንም። ሰምታችኋል። እንትን ኢሳቅ ቀጥል። አፉን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በጣም በጣም ነው ደስ ያለኝ። አልሐምዱሊላህ እህታችን ሆነሻል ጸዲ፣ እንኳን ደስ አለሽ እላለሁ። ሀቂቃ
ኢሳቅ ቀጥል።
አይሰማም ድምጼ? ድምጼ አይሰማም?
ይሰማል። ኧረ ይሰማል። ቀጥል።
ሀቂቃ ጸዲ እህታችን ስለሆንሽ ስለተቀላቀልሽን በጣም ነው ደስ ያለን። ነቢ እንትን ነቢ አላህ ሱብሓነሁ ወተዓላ ምን ይላል? ሁሉም ወዳጅ የተባለ በአጠቃላይ ወዳጅነት በአጠቃላይ ይቋረጣል። ሰዎች እስከ አኼራ የሚያሻግራቸው ወዳጅነት የእምነት ወዳጅነት ነው። የዱንያ ወንድምነት፣ የዱንያ ዘመድነት ተቋርጦ አኼራ ላይ ግን ሱብሓነሁ ወተዓላ የሚቆየው ይሄ እምነታዊ ወዳጅነት ነው እና አላህ ከኛ ጋር ወንድማ እህታችንን እንድትሆኝ ስለቀላቀለች በጣም ደስ ብሎኛል። ነቢይ ሰለላሁ ዐለይሂ ወሰለም ትልቁ ጭንቀታቸው የሰዎች ማመን ነበረ። ለዛ ነው ነቢይ ሰለላሁ ዐለይሂ ወሰለም መጀመሪያ ቁሉ ላ ኢላሃ ኢለላህ ቱፍሊሁን፣ እናንተ ሰዎች ሆይ ከአላህ በስተቀር በእውነት የሚመለክ አምላክ የለም በሉ ትድናላችሁ ነበር። ያ ሁላ ነቢይ ሰለላሁ ዐለይሂ ወሰለም ጥርሳቸው የተሰበረው ብዙ መከራ፣ ረሃብ፣ ችግር የደረሰባቸው የሰዎች ላኢላሃ ኢለላህ የሚለውን ምስክር እንዲሰጡ ብቻ ነው። ይህንን ምስክር አንድ ሰው ካለ ቁልፉን ያዘ ማለት ነው። ወደ ጀነት ቅድም ጃቢር እንዳለው ወደ ቀብር ሲሄድ ምን ይዤ ልግባ የሚለውን ዋናውን ነገር ይዞታል። በቃ ቁልፉን ይዘሸዋል እና እንኳን ደስ አለሽ። አላህ ሱብሓነሁ ወተዓላ እስከ መጨረሻው አጥብቀሽ ይዘሽ ለአኼራም እዚሁ አላህ ሱብሓነሁ ወተዓላ አንድ ላይ ሁላችንም የሚሰበሰብበት መንገድ ላይ ያለ ነው። ይህንን መንገድ እስከ ጥግ ልናደርሰው ይገባል። ይሄ ሁሉም ሲያስጨንቅ የነበረ ነው። ለወዳጆቻችን በጣም ለምንወዳቸው ሰዎች የምንመኘው ነገር ትልቁ ነገር ምንድን ነው? ሻሃዳ ነው። ለአቡ ሁረይራ ሁላችንም የምናውቀው ሀዲስ አለ። አቡ ሁረይራ እናቱ እንድትሰልም በጣም ነበር የሚመኘው። በጣም እንድትሰልም ይጠይቃታል፣ ይለምናታል፣ ምን ይላታል። አንድ ቀን ግን እሷን ሻሃዳ እንድትል ወይ ደግሞ እሷን ባናገራት ሰዓት ነቢዩን ሰለላሁ ዐለይሂ ወሰለም በክፉ ተናገረቻቸው፣ እናትየው ማለት ነው። የአቡ ሁረይራ እናትየው ነቢዩ ሰለላሁ ዐለይሂ ወሰለም በክፉ ስትናገራቸው በጣም አዘነ። እያለቀሰ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደ። እያለቀሰ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደና የአላህ መልእክተኛ ሆይ እናቴን እኮ እንድትሰልም እፈልግ ነበረ፣ እሷ ግን እርሶን በክፉ አናገረቻት፣ ዱዓ አድርጉልኝ አለች። ነቢ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ እናትህን ቀጥተኛው መንገድ ይምራልህ፣ ብለው ዱዓ አደረጉለት። በጣም ነው ደስ ያለው። የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ መሬት እንደማይወርድ ያውቃል። ከዛ በኋላ ልክ ወደ ቤቱ ሲመለስ ቅድም ሰድባ የላከችው አቡ ሁረይራ እናቱ በር ዘግታ ሻወር እየወሰደች ነበር፣ እየታጠበች ነበር። ለምንድን ስንል የነቢዩ ሰለላሁ ዐለይሂ ወሰለም ዱዓን ተቀብሎ አላህ ሱብሓነሁ ወተዓላ እናቱን ሻሃዳ መያዝ ፈልጋ ማለት ነው። ልክ ሲሄድ አቡ ሁረይራ ሻወሯን ጨርሳ ምን አለችው? አሽሃዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ ከአላህ በስተቀር በእውነት የሚገዙት አምላክ እንደሌለ እንዲሁም ደግሞ ሙሐመድም የአላህ መልእክተኛ መሆናቸውን እመሰክራለሁ ስትል አቡ ሁረይራ አላስቻለውም። በጣም ደስ ብሎት ወደ ነቢዩ ሰለላሁ ዐለይሂ ወሰለም እያለቀሰ ነው የሄደው። ሄዶ የአላህ መልእክተኛ ተቀበለችልኝ እኮ ሻሃዳን አለችልኝ ብሎ እያለቀሰ ነው የነገራት። እና ትልቁ ሁላችንም የምንመኘው ነገር ምንድነው? ሰዎች ሻሃዳ እንዲይዙ ነው። ይህንን የላኢላሃ ኢለላህን ጥሪ ሁሉም ተቀብሎ ወደ እስልምና እንዲቀበል ነውና ይህንን ተቀብለሽ አንቺም እህታችን ስለሆንሽ ከኛ ጋር ስለተቀላቀልሽ በጣም ደስ ብሎናል። እዚህ ጋር ያለው ሁሉም በአጠቃላይ ወንድምሽና እህቶችሽ ናቸው። ምንም የሚያስፈልግሽ ነገርም ካለ ማንኛውም ነገር ካለ ሁላችንም አብረን እንወጣዋለን። እና እህታችን ስለሆንሽ ጸዲ በጣም ደስ ብሎኛል። ወሰላሙ አለይኩም። ጨርሻለሁ።
እሺ ጀዛከላ ኸይር ይሳቁ። ጁንዱላ አለክ? ጁንዱላ cancel።
አሎ አሎ፣ ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ነህ ጃ?
አልሐምዱሊላህ። ጸዲን እንዴት ነሽ በላት እንጂ እኔን እንዴት ነህ ስትለኝ ነው የምትውለው እኮ ራሱ።
ያው እኔ ብዙ ማለት አልፈልግም። ጸዲ አለ ጸዲ።
አለሁ አለሁ፣ እየሰማሁ ነው።
ሰላም አለይኩም ብዬሻለሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አላህ ያበርታሽ፣ አላህ ያጽናሽ፣ ጽናቱን ይስጥሽ። ያው ሌላ ምንም የምለው ነገር የለም። ሁሉንም ብለውታል።
እሺ ካንስሌ ጀዛከላ ኸይር። ኢብሮ አለክ? ኢብራሂም።
ኢንሻአላህ ወንድም ኢብራሂም ይናገርና ለጸዲ ልስጧት። እሺ ሀሳቧን እሷ እንድትናገር።
አለቀ። ስላለቀ በቃ እዚህ guest ላይ ያለው ሰው ይናገር ብዬ ነው። ኢብሮ ቀጥል።
እሺ አሰላሙ አለይኩም ወረህመቱላህ። ጸዲ፣ እኔ በጣም ደስ ብሎኛል። ማሻአላህ አላሁ አክበር። ወላሂ በጣም ደስ ብሎናል። ያው ሁላችንም እንደሰማሽው ነውና አንድ ሰው ወደ እስልምና ሲመጣ ምን ያህል ደስታ እንዳለ እኔ ብዙም ማውራትም አልፈልግም። አላህ ለአንቺም ጽናቱን ይስጥሽ፣ ለእኛም ጽናቱን ይስጠን። ያው አንቺ ዛሬ እንደተወለደ ሕፃን ልጅ ነሽና ዱዓ አድርጊልንና በተለይ በዚህ ሰዓት ያለው ዱዓ ያንቺ በጣም ተቀባይነት አለው። ከዛ በተረፈ ደግሞ አደራ ምልሽ ቁርአን ላይ እንድትበረቺና ያው already ዛህራ ምናምንም ስለምታገኝሽ እርግጠኛ ነኝ የምትበረቺ እንደሆነ። ሰው በጣም ነው የማመሰግነው ስለ እድሉ ስለተሰጠኝ ማለት ነው። እና ኡስታዛችን ወሂድ ዑመርን በዚህ አጋጣሚ 500K ለማስገባት challenge ላይ ነን እና ሁላችሁም follow አድርጉ። Follow ያላረጋችሁ ሁላችሁም ማለት ነው። በዚህ አጋጣሚ ቀጥል ጃ።
እሺ ጀዛከላህ ኸይር ኢብሮ። እንትን ኡስታዝ ወሂድ የያዙት account አዲስ ነው። Follow ያላረገቻቸው follow አድርጓቸው ሁላችሁም። የድሮ account አይደለም፣ ይሄ አዲስ account ነው። ኢንሻላህ follow አድርጓቸው። ምናልባት ጸዲ እንድታወራ ፈልጌ ነበር፣ ግን ለኡስታዝ ወሂድ እድል መስጠት ፈለግኩኝ። ያው እሷም አትከፋም ብዬ አስባለሁ። ኡስታዝ ወሂድ ይቀጥሉና ያው በቃ በዛው ከጸዲ ጋር conversation ማድረግ ይችላሉ።
ጃ ቆይ አንድ ጊዜ ዛህራን አስገባት በእኔ ቦታ። እሺ።
እሺ bro።
መታለች እኮ ጃ።
እንተ ሀዊ ናት የመጣችው። ያው ሀዊም ቢሆን ችግር የለውም። ዛህራም ካለች አለች፣ ካልሆነ ሀዊ አለች፣ ችግር የለውም። ኡስታዝ ወሂድ ሰላም አለይኩም፣ ይቀጥሉ። Okay፣ ምናልባት ኡስታዝ ወሂድ አልተመቻቸው ይሆናል። በቃ ጸድዬ ቀጥዬ አውሪ፣ ማውራት የምትፈልጊውን ነገር አውሪ።
በመጀመሪያ አልሐምዱሊላህ ማለት ነው የምፈልገው። በጣም ሰውነቴ still እየተንቀጠቀጠ ነው። በጣም እንትን ብያለሁ እና በቃ አላቅም። በጣም ነው ደስ ያለኝ። እውነት የተለየ ስሜት ነው የተሰማኝ። አልሐምዱሊላህ ለሁሉም ነገር አልሐምዱሊላህ። ምንም ሌላ የምለው ነገር የለም። በጣም የተለየ ነገር ነው ለኔ። ዛሬ የተለየ ቀን ነው ለኔ።
ያው ትንሽ emotional ስለሆንሽ ያው የምትናገሪው ነገር ይጠፋል። ምናልባት ለሌሎች ሰዎች ሰበብ ከሆነ ዘንዳ ስለሚጠቅም ከክርስትና የወጣሽባቸው ምክንያቶች እና ወደ እስልምና እንድትመጪ ያደረገሽን የአጫጭር point ኦች ልታጋሪን ትችያለሽ። ምናልባት ምቺ ከሆነ ማለት ነው። ማቺ ከሆነ ችግር የለውም።
እሺ፣ actually በደንብ ባላብራራውም ነካ ነካ አድርጌ point ኡን ለፈውና ሌላ ጊዜ በደንብ እናወራበታለን። እና እኔ በዋናነት ያው አባቴ ድቁና የተማረ ሰው ነው እና ብዙ ጊዜ ስላሴዎች ይመስገኑ ይላል እና ጥያቄ የሚፈጥርብኝ የነበረው ስላሴዎች የሚለው ነገር ነበር። ማለት ስላሴዎች እኔ የምንባለው እግዚአብሔር አንድ ነው፣ ቤተክርስቲያን ስንሄድ አምላክ አንድ ነው ነው። ነገር ግን ስላሴዎችም አምላክ ናቸው የሚል አስተምሮ ሰማሁኝና ከዛ ኢየሱስ ክርስቶስ ወልድ እና ከስላሴዎች መሀል ያለው ፎቶ sticker ኡ አይመሳሰልም እና ማለት መለኮት አይሳልም ብዬ ነው እኔ የማስበው የነበረው። ከዛ ግን ብቻ ስላሴዎች ተስለዋል በሆነ ወይ አላቅም። ከዛ ኢየሱስ ክርስቶስ እና የስላሴዎች መሀል ያለውን ወልድ ሳመሳስለው ሌላ ታሪክ ነው። ከዛ በኋላ ያው ሰንበት ምናምን እማር ነበረ። የ16 ዓመት የነበር እዛ time ላይ እና እንትን ማድረግ ጀመርኩኝ፣ ንጽጽሮችን ማየት ምናምን። በዛ ሰዓት ኡስታዝ አቡ ሀይደር ምናምን በደንብ አየው ነበረ። ከዛ በኋላ Bible እና ቁርአንን ማየት ጀመርኩኝ። Actually ቁርአንን ጠልቄ በደንብ አላነበብኩኝም፣ ግን አንብቤ ያለሁኝ እና ያው ቤተሰቦች ያው ካፊሮች ስለሆኑ በጣም ከባድ ነው። በዚህ መሀል አንተ ሌላ እምነት ስትከተል የእነሱ feedback በጣም ከባድ ነው። ማለት እኔ በጣም ጥያቄ አበዛለሁ ቤት ውስጥ እና የሆነ ሰዓት ላይ አቆምኩኝ። በቃ እቺ ልጅ ምንድነው አህዛብ ልትሆን ነው ምናምን የሚባል ነገር ምናምን ሲሰማ ሙሉ በሙሉ እንደዚህ አይነት ነገር አቆምኩኝ። Still ነው እንደዚህ ቪዲዮዎችን ሳይ፣ የተለያዩ ትምህርቶችን ሳይ ምናምን ከስልኬ ላይ ራሱ አይቼው ቶሎ ነው የምደልተው፣ ምክንያቱም እቤት ይታያል ብዬ ስለማስብ ማለት ነው። እና እስልምና እኔ እንጃ ለእኔ በጣም እንትን ነው፣ በጣም ከባድ ነው። እንዲህ ለመግለጹላ ከክርስትና ጋር compare የማላረገው ነገር ነው የሆነብኝ። መጀመሪያ ያው ቤተ እምነቱ ምን ምን እንደሚያስተምሩ እዛ የታወቀ ነው፣ ያለበት ሰው ያውቀዋልና እስልምናን ለመቀበል በጣም ከብዶ ነበር መጀመሪያ አካባቢ የሚነሱ ቅጥፈቶችን ስለማይ ስለምሰማ በጣም ነበር የከበደኝ። ከዛ ግን ወደ ማንበቡ ከዛ ደግሞ የሙስሊም apologist ምናምኖች ላይ ማየት ስጀምር በቃ ግልጽ እየሆነልኝ መጣና እኔ ማለት የምፈልገው ከታችም አንዳንድ ሰዎች አሉ የምትጽፉትን comment እያየው ነው። ምንም ነገር ብታደርጉ እኔ ምንም አይመስለኝም። በቃ እኔ 3 ዓመት ሙሉ ያነጻጸርኩት ያየሁት ነገር አለ እና እውነቱን እወቁ። ክርስትና ከእስልምና ሊነጻጸር ራሱ አይችልም። በዛ አጋጣሚ መናገር የምፈልገው እና እኔ እስካሁን ድረስ ብዙ ጊዜ ያው እኔ እንደምሳል 100% እርግጠኛ ነኝ አቅ ነበር። በጣም አላህ የሚለውን ቃል ስጠራው ከጭንቅላት እስከ እግሬ ድረስ ይነዝረኛል። ቁርአን ምናምን ስሰማ በቃ ሌላ ዓለም ውስጥ ነው የምገባው። እና የምልላችሁ ፈልጌ ነው በቤተሰብ ምናምን ምናምን ምክንያት እስልምናን ለመቀበል የምታራዝሙ ሰዎች እንደዛ አታድርጉ። በቃ ሻሃዳ ያዙ። ከዛ በኋላ ያለውን ደግሞ አላህ ያስተካክለዋል። ማለት እኔ እዛ situation ውስጥ ነው ያለሁት አሁን እና ይገባኛል፣ እረዳዋለሁ፣ ይከብዳል ምናምን፣ ግን እኔ በቃ still ባሰብኩበት መንገድ የሆነ እኔ ያሰብኩት ነገር የሆነ ነገር የለም። በቃ እኔ እዚህ ጋር መጥቼ ጥያቄ ስጠይቅ even በዚህ አጋጣሚ መጽሐፍ የላካችሁልኝ ሰዎች፣ ብዙ ነገር ያገዛችሁኝ ሰዎች በውስጥ እየላካችሁልኝ ምናምን በጣም አመሰግናለሁ። አላህ ይስጥልኝ፣ ጀዛችሁን አላህ ይክፈላችሁ። እነጃም እንደዛው እና በቃ ይሄን ነው ማለት የምፈልገው። ሌላ ጊዜ ደግሞ በሰፊው መናገር እችላለሁ ማለት ነው።
እሺ ጀዛከላ ኸይር ጸድይ፣ እንግዲህ አንቺንም አላህ ያጽናሽ፣ ጽናቱን ይስጥሽ፣ ለእኛም ጽናታችንን ይስጠን። እንግዲህ I don't know ምን ማለት እንደምችል። ኡስታዝ ወሂድ መጥተዋል።
አዎ መጥቻለሁ።
ኡስታዝ
ማሻአላህ እያዳመጥኩኝ ነበረ።
ጠፉብን እኮ።
አይ እያዳመጥኩኝ ነበረ።
በትነውን ጠፉብን።
ያው ከልጆች ጋርም ታውቃለህ የልጆች አሉኝ፣ ልጆች አባት ነኝ።
እሺ ኡስታዝ።
ልጆቼን ጋር ነበርኩኝ አጋጣሚ ማለት ነው። ኢንሻአላህ ሁላችሁም ይችን comment ኮምቷት፣ ትልቅ መልእክት አላት ብዬ ስለማስብ ሚስማር በተመታ ቁጥር ይጠብቃል፣ ኢስላም በተነቀፈ ቁጥር እንትን ይላል ማለት ነው። ቁጥሩ ምን በተነቀፈ ቁጥር ይስፋፋል ራሱ እና ያ ነው ያለው ነገር። ቆይ ላስተካክለው። ኢስላም በተነቀፈ ቁጥር ያው እንትን ይላል ማለት ነው፣ ይስፋፋል። ይሄ ነው ያለው ነገር ማለት ነው። ኢንሻአላህ ይስፋፋል ወይም ደግሞ ይበዛል ማለት ትችላላችሁ። ይበዛል። የቁጥሩ መጠን አይደለም እኛ ጋር ከ quality ነው ከ quantity ይልቅ የሚታየው እና በርቱ፣ ተበራቱ። ደስ ብሎኛል። እኔ በቁጥር ነው ያገኘኋት ይችል ልጅ ሁሉ ጊዜ ጥያቄ ትጠይቃለች። ጥያቄዋ ደግሞ በጣም አግባብነት ያለው ጥያቄዋ ነው። እኔ የምር ለመናገር እዚህ አብዛኛውን ቲክቶክ ላይ ያገኘኋቸው ሰዎች ይሰልማሉ ብዬ አይደለም ያወራኋቸው፣ ግን አብዛኛውን ሰዎች እየሰለሙ ነው ያሉት። የቀሩት አሁን እነ ክብረት ምናምን ናቸው፣ የተወሰኑ ሰዎች ናቸው። እነ ዳጊ እነ ክብረት ናቸው የቀሩት እንጂ አብዛኛውን ሰልመዋል ማለት ይቻላል። ማውቃቸው ልጆች በጣም positive mental attitude ያላቸው ተረጋግተው የጽሞናና የአርምሞ ጊዜ ወስደው የሚያዳምጡ የሚያነቡ ሰዎች አብዛኛውን ሰልመዋል ለማለት ይቻላል። ደግሞ ሌሎችም አሁን ደግሞ እየጎረፉ ነው ያሉት። እንግዲህ መጠነ ሰፊ የእድገት መርሃ ግብር በቅርብ ቀን ኢንሻላ እንደርሳለን ማለት ነው። Intensity program of growth የሚባለው ማለት ነው። Mass times velocity የሚባል አለ። Increase of your potential፣ የ building momentum የሚባሉ ነገሮች እየመጡ ይመጣሉ ማለት ነው። የ mass conversion ም ይመጣል። ሰዎች በሰራዊት በአንድ ቤተሰብ፣ አንድ ጎሳ፣ አንድ አገር፣ አንድ ከተማ በአንድ የሚሰልምበት ጊዜ ይመጣል። መጪው ዘመን ማለት ነው የእስላም ነው። ድሮ ድሮ አንዳንድ ሰዎች ሲነግሩኝ የዛሬ 30 ዓመት 40 ዓመት አካባቢ ላይ የነበረው ነገር ምንድን ነው? የኢትዮጵያ ክርስቲያኖች እንኳን አይደለም ሊሰልሙ ይቅርና የሚያዳምጡም አይደሉም፣ በጣም rigid ናቸው፣ በጣም fanatic ናቸው ተብሎ ነበር የሚታሰበው የነበረው። ያ እናንተ ስትመጡ ደግሞ እናንተ ያመጣችሁ ትውልድ ደግሞ ምንድን ነው? የሚያነብ፣ የሚያገናዝብ፣ መመርመር የሚፈልግ፣ ምንድን ነው ብሎ የሚጠይቅ ትውልድ ነው የመጣው። ስለዚህ መጪው ዘመን የኢስላም ነው፣ ምንም ጥርጥር የለውም። አላህ በቁርአን ውስጥ የነገረን ነው። አላህ በቁርአን ውስጥ የቀደረው ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ የነገሩን ነው። መጪው ዘመን የኢስላም ነው፣ ምንም ጥርጥር የለውም። ግን ምለው ነገር ሙስሊሞች ስራ እየሰራን አይደለም ያለነው። መስራት መቻል አለብን። I think እኛ ነን። እኛ ባንሰራ ሌላ ሰው አላህ ያስነሳል። አይምሰላችሁ። እኛ ካልሰራን ሌላ ሰው ደግሞ አላህ ያመጣል። Privilege እንዲያገኙ ሰዎች privilege እንዲያገኙ ሰውን እንዲያደርሱ ከሚለው አንጻር እንጂ በአላህ ዘንድ የታወቀ ነው። እውቀቱ ያላህ ነው። እኛ አጅር እንድናገኝ ነው፣ ሌላ ነገር የለውም። መበርታት መቻል አለብን። ኢንሻአላህ በርቱ፣ ተበራቱ። እንግዲህ ሌላ ምለው ነገር የለም። ብዙዎቻችሁ ብዙውን ነገር ብላችሁታል። ጸዲ አላህ ጽናቱን ይስጥሽ። አላህ አጅር የምታገኝበት ያድርግልሽ። የዛሬዋን ቀን ቀላል ነገር አይደለም። አንድ ነፍስ ከጀሃነም ስታመልጥ ማየትን የመሰለ ትልቅ ነገር የለም። ራሱ ላኢላሃ ኢለላህ የሚለውን ገመድ ይዘሽ ተንጠልጥለሽ ከዛ ከእሳት ገደል አፋፍ ላይ ከነበረው ላይ ተንጠልጥላችሁ የምትወጡበት ገመድ ነው ተብሏል። ያላህ ገመድ ሱረቱ አል ኢምራን ምዕራፍ 3 ቁጥር 103 ላይ እዩት። የአላህን ገመድ አጥብቃችሁ ያዙ አለ። ምንድነው ያ ገመድ ብለን ስንል በጣዖት የሚክድና በአላህ የሚያምን ሰው መልካም ገመድን መልካም ዘለበትን ጨበጠ ነው የሚለው። ስለዚህ የአላህን ገመድ አጥብቃችሁ ያዙ ይላል። ከእሳት ጉድጓድ አፋፍ ላይ በነበራችሁ ጊዜ ከእርሱ አዳናችሁ ይላል። ሱረቱ ሙእሚኑን ምዕራፍ 23 ቁጥር 1 ላይ ምዕመናን ዳኑ ነው የሚለው። Salvation ስለ ፈላህ ዳኑ ነው የሚለው ከምንድን ነው? ላኢላሃ ኢለላህ ያለውን ሰው ከዛ ከአፋፉ ላይ አፋፉ ኩፍር ነው፣ ሽርክ ነው፣ ቢድዓ ነው፣ ራሱ ኒፋቅ ነው። ከዛ ውስጥ ተንጠልጥሎ ሰው መውጣት የሚችለው ገመድ፣ አንድ ሰው ጉድጓድ ሲገባ ከጉድጓድ እንዲወጣ የምታደርጉት ገመድ ነው የምትልኩለት። ገመዱን ይዞ ተንጠልጥሎ ይወጣል ማለት ነው። አላህም ሰዎች ከጀሃነም የሚድኑበትን ገመድ በጣዖት የሚክድና በአላህ የሚያምን ሰው መልካም ገመድን ጨበጠ ነው የሚለው ሱረቱል በቀራ ምዕራፍ 2 ቁጥር 256 ላይ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ በሐዲስ ላይ ምን ብለዋል? ላኢላሃ ኢለላህ የጀነት ቁልፍ ነው ብለዋል። ቁልፉ ደግሞ ምን አለው? ጥርሶች አሉት ብለውናል። ዑለማዎች እስቲንባት ሲያደርጉት ቁርአንና ሐዲስ ላይ ስምንት ጥርሶች አሉ ብሎ አስቀምጠውልናል። አንደኛው ላኢላሃ ኢለላህ የሚለው ማወቅ ነው። ሁለተኛ ማመን ነው፣ እኽላስ ነው ምናምን እየተባለ ወደ ስምንት ነገር ተደርድረዋል ማለት ነው። አንድ ቁልፍ ቁልፍ ስለሆነ ብቻ ሳይሆን ጥርሱ ከዛ ጋር የሚስማማ መሆን አለበት ለመክፈት። ጀነት የጀነት እንትን ነው ተብሏል። የጀነት ቁልፍ ነው ስለተባለ ያ ቁልፉ ላይ ያሉ ደግሞ ጥርሶቹ ደግሞ በትክክል መቀመጣቸውን ማጥናት መቻል አለብን፣ ማስጠናት አለብን።
ማስተማር አለብን፣ መማር አለብን። ይሄ ነው እንግዲህ ያለው ነገር ማለት ዱንያ ላይም ቀሪ ሀብታችን ይሄ ነው። ሰዎች ከእሳት ነፃ ወጥተው ነፍሳት ወደ ጀነት የሚገቡበትን ላኢላሃ ኢለላህ የሚለውን ዲኑል እስላምን አላህ የሰጠን የወፈቀን ነገር ነው። ከዚህ በላይ ትልቅ ስጦታ የለም። እንግዲህ የኢማን ትልቁ ቅርንጫፍ ላኢላሃ ኢለላህ ነው ተብሏል። እንደና ደግሞ ከዚክር ሁሉ በላጩ ዚክር ደግሞ ላኢላሃ ኢለላህ የሚለው ነው ተብሏል። ይህንን እስከ መጨረሻው ድረስ ይሄ ነው እንትን የምንልበት ነገር። ሌላ ዓላማም ኢላማም የለንም። የቁጥር ጉዳይ አይደለም እኛን የሚያሳስበን፣ የዝና ጉዳይ አይደለም፣ የክብር ጉዳይ አይደለም፣ ለማጨብጨብ አይደለም፣ ፖለቲካ ለመስራት አይደለም፣ ከጥቅም ጋር ከኢኮኖሚም ጋር የተገናኘ ነገር አይደለም። አንድና አንድ ነው ብቸኛው ነገር ማለት ነው። የምንፈልገው ጀነትን ነው የምንፈልገው። በኢስላም በ salvation essential salvation እና accidental salvation የሚባል አለ። ያው አሁን እንግዲህ essential salvation የሚባለውን ጸዲ ዛሬ ይዘዋለች። Accidental salvation የሚባለው ደግሞ መልካም ስራና ጽናት ነው። አላህ ጽናቱን ይወፍቅሽ። እዛ ነገር ላይ መበርታት ነው ያለብሽ። በርቺ፣ ተበራቺ። አላህ ከአንቺ ጋር ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
Okay ኡስታዝ ጀዛከላ ኸይር። እንደተባለው ነው። አላህ ያጽናሽ ጸድዬ። በዚህ አጋጣሚ ይሁን አጠር ያለ ነገር ልናገርና ዛሃራና ሀዊ የሚባሉ እህቶችን በአንቺ ላይ ስልጣን እሰጣቸዋለሁ እህቶችሽ አድርጌ ማለት ነው። እና ምንድን ነው አሁን አብዛኛው ሰው ስለተሰበሰበ ይህን ነገር ማስታወስ እፈልጋለሁ። የሰው ቤት እየሄዳችሁ ሰውም እዚህ ቤት ሲመጣ የሰው ሃይማኖት ላይ የምታላግጡ፣ ሰው የምትሳደቡ፣ ምናልባት እነሱ ሰበባቸው ላይ እጃችሁን እያስገባችሁ ነው። ሰበባቸው ላይ እያበላሻችሁ ነው። ሰው በምን አይነት መልኩ እንደሚመጣ፣ ሰው በምን አይነት መልኩ ሰበብ እንደሚደርሰው አናቅም። ስለዚህ የሰው ቤት እየገባችሁ አትሳደቡ። እየሰደቡን ነው ካላችሁ ገብታችሁ እዛ አትግቡ። በቃ ማንም ሽጉጥ የደቀነባችሁ የለም። አትሳደቡ። የሰው ሃይማኖት ላይ አታሽሟጡ። ከዛ ከሰው ጋር ደግሞ ስታወሩ ሀሳብ አስጨርሱ፣ ሀሳብ ተረዱ። ምክንያቱም የእነሱ ሰበብ ላይ ጭቃ እንዳትለቀልቁ ጥንቃቄ አድርጉ። በጣም በሆደ ሰፊነት ሀሳባችሁን አዳምጡ፣ ሀሳባችሁን አስረዱ። ካልገባቸው ደግሞ ቀስ እያለ ይገባቸዋል ኢንሻአላህ። ግን እነሱ ሰበብ ሊያገኙበት በሚችለው ነገር ላይ የማይሆን ነገር አድርጋችሁ ያንን ነገር አታበላሹ፣ ትጠየቁበታላችሁ። ስለዚህ እንደዛ እናድርግ። ዛሃራና ሀዊ ጸድዬ ታዋቂያቸው በጣም በጣም በቃ የምወዳቸው በጣም የማከብራቸው እህቶች ናቸው። በጣም ሊያግዙሽ የሚችሉ በጣም በእነሱ እርግጠኛ የሆንኩባቸው እህቶቼ ናቸው። ተዋወቂያቸው። እንግዲህ ማድረግ ያለባችሁን ነገር አድርጉ ኢንሻአላህ። ለእናንተ ልልቀቅ። ዛሃሩና ሀዊ።
አውቃቸዋለሁ፣ ጃ ሁለቱንም አውቃቸዋለሁ።
በቃ ከተዋወቃችሁ ሀዊ ቀጥይ።
እሺ ሰላም ብያለሁ።
ወአለይኩም አሰላም ወራህመቱላሂ።
ጸዲ አላሁ አክበር አላሁ አክበር አላሁ አክበር። አላህ እንኳን ወደ ተፈጠርሽበት ሃይማኖት መለሰሽ። በዚህ ደግሞ በመጣሽበት ሃይማኖት ላይ ደግሞ አላህ ጽናቱን ይስጥሽ። እንደመጣሽም ደግሞ በዚሁ ሃይማኖት ላይ ፍጻሜሽንም በዚሁ ሃይማኖት ላይ ያድርግልሽ። መጨረሻችንን የሁላችንም ያሳምርልን። ዋናው ነገር ሙስሊም ሆኖ መኖር ብቻ ሳይሆን መጨረሻችንም ደግሞ በዚህ በእስልምና ላይ ሆነን ጸንተን መሞታችን ነውና ለሁላችንም አላህ ጽናቱን ይስጠን። ደስ ብሎናል። እህታችን ስለሆንሽ ከኩፍር ወደ እምነት ከጨለማ ወደ ብርሃን ስለመጣሽ ደስ ብሎናል። ሌሎች ወገኖቻችንም ክርስቲያን ወገኖቻችንም አላህ እንደዚህ ሂዳያ ይስጣችሁ የምንመኝላችሁ ነገር ነው። ከክፋትም አይደለም እኛ ከእናንተ ጋር ከተጨቃጨቅ ነው ማለት ነው። እና እናንተ ይህንን የኢስላም ብርሃን እንድታዩት ነው። እስልምናን አጥኑት አጥኑት። ከጥላቻ ወጥታችሁ ምናልባት እኛ ላይ የምናስተምር ወይ የሆነ የምናደርገው ነገር እንኳን ከደበራችሁ እስልምናን በራሳችሁ መንገድ የእስልምና መመሪያው ሙስሊሞች አይደሉም፣ ቁርአንና ሀዲስ ነው። ቁርአንና ሀዲስን አንብቡት። መወሰን የእናንተ ነው ማለት ነው። እስልምና ሰውን አያስገድድም እመኑ ብሎ ነገር ግን እንድታውቁ መልእክተኛው ላይ እንኳን ያለበት ግዴታ ለሰዎች ማሳወቅ ነው እንጂ ሰዎችን አስገድዶ ማስለም ወይ ማሳመን አይደለምና እወቁት ምን እንደሚል ማለት ነው። እና ጸዲ በውስጥ አውርተናል መሰለኝ አካባቢ ቴሌግራም ላይ አንቺ ነሽ አይደለም? ጸዲ እሷ በቃ እሺ፣ ወደ ቁርአን የሚያስቀሩ ልጆች አሉ ሰለምቴዎችን ወደዛ እናስገባሻለን ማለት ነው።
አዎ ልክ ነሽ።
እነሱም አላህ ይጨምርላቸው። እንደዚህ በርቀት ሆነው ሰለምቴዎችን ተቀብለው በትዕግስት የሚያስተምሩት እህቶቻችን አሉ የምናውቃቸውና እነሱንም አላህ ምንዳቸውን ይመንዳቸው። እውነት ለመናገር ነው በጣም ቀላል ስራ አይደለም እየሰሩ ያሉት እና ደስ ብሎኛል።
በቃ ይኸው ነው።
Okay፣ ዛሃሩ አለሽ? ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ናቸው? ምስጋና ሁሉ ለዓለማት ጌታ አላህ ስብሐነ ወተዓላ የተገባ ይሁን። እንኳን ደስ አለሽ ጸዲ፣ አላህ እንኳን መራሽ፣ እንኳን ይህን ብርሃን አሳየሽ፣ እንኳን ይህን ደስታ አሳየሽ። እስልምና ማግኘት ማለት መታደል ነው፣ እድል ነው፣ በራሱ መታደል መመረጥ ነው እና እንኳን አላህ መረጠሽ። የሁሉንም ቤተሰቦችሽንም ሁሉ ጥቅልል አድርጎ ወደ እስልምና ያምጣልሽ፣ እውቀትን ይጨምርልሽ። በርቺ፣ አላህ ያበርታሽ። እስልምና የእውቀት ድን ነው። ዝም ብለን ሰልመን ዝም የምንልበት ድን አይደለም፣ ገብተን የምንማርበት ነው። ብዙ መከራ፣ ችግሮች ምናምን ሊደርሱብን ይችላል። እነዛን መቋቋም አለብን። እዚህ ምድር ላይ እየተፈጠርነው ልንፈተን ነው ሲጀምር የትኛው ስራ ማረ መሆን ሊፈትናችሁ ሞትና ህይወትን ፈጠረ ነው የሚል አምላክ አላህ ሱብሓነሁ ወተዓላ። ቅድም እንዳልሽው ቤተሰብ ዘንድ ፈተና ሊኖርብሽ ይችላል። የተለያዩ ነገራት ሊፈራረቁብሽ ይችላል። ከታች እንዳልሽው ሚዲያ ላይ እንደመስለምሽ ደግሞ በጣም ብዙ ፈተናዎች ሊመጡብሽ ይችላል። በውስጥ መስመር የተለያዩ ነገራቶች ሊልኩልሽ ይችላሉ ወዘተ። እነዚህን ነገራቶች ተቋቁመሽ ደግሞ አንቺ የተሻለ ቦታ ላይ መሆን አለብሽ። ይበልጥ እውቀት ላይ መበርታት አለባቸው። እዚህ የምትሰልሙ ሰዎች ማንኛውም የምመከረው ማንኛውም ሰው እውቀት ላይ መበርታት አለበት ብዬ አስባለሁ። ይበልጥ ደግሞ ሰለምቴዎች ስንሆን እውቀት ላይ በቃ በየቀኑ መማር ነው ያለብን። የሆነ አውቀናም ብለን ቁጭ የምንል የለብንም። ምክንያቱም በየቀኑ እየተማርን በመጣን ቁጥር ሰዎችንም ወደ እኛ ለመሳብ እኛ ያለንበትን ሰላም፣ እውቀት፣ የተለያዩ ነገራቶችም እንዲስባቸው ማድረግ እንችላለን እና እውቀት ላይ እንድትበረቺ እኛ የምናግዝሻለን። አንቺም ግን በርቺ። አንቺ ስትጠነክሪ ነው ሰው የሚደግፍሽ። አንቺ ስታድጊ ነው። አንቺ ስትንቀሳቀሽ ነው ሰው ደገፍ አድርጎ ከፍ የሚያደርግሽ እና ማለት እንደ ድሮ አይደለም። አሁን ላይ ተነሽ ተነሽ ብሎ እንደ እናትሽ ቁርስ አብልታ ምናምን እንደምትልክሽ ምናምን እንደዛ አይደለም። አሁን ላይ ተነሽ ተማሪ፣ ተነሽ ሂጂ ምን ምናምን የሚልሽ የለም። ራስሽ ነሽ የምትነሺው። አንቺ ስትነሺ፣ አንቺ ጎበዝ ስትሆኝ፣ አንቺ ስታድጊ የሚገፋሽ ሰው ግን ይኖራል። በቃ ተነሺ፣ እኔ ተነስቼ መጥቻለሁ ስትይ የሚያግዝ ሰው ግን ታገኛለሽ ማለት ነው እና ራስሽ ላይ በደንብ ስሪ። አላህ ሱብሓነሁ ወተዓላ ያበርታሽ፣ ያጠንክርሽ። ኢንሻአላህ እኛም በምንችለው አቅም እናግዝሻለን። አሁን really ኢንሻ ገና ነው፣ እንውረድና ስለ ሰላት ምናምን ትንሽ ላስተምርሽ እና ከዛ እንመለሳለን። እነሱ ያውሩ።
እሺ አውዙ ቢላሂ ሚነ ሸይጣን ረጂም ብስሚላህ። ጃዬ አንድ ፍቃድ ላንተ ቁርአን ልቅራና ትንሽ እንትን ልበላት። ብስሚላህ ፍቃድ ጃዬ።
ይቀጥሉ ኡስታዝ።
እሺ አውዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራህማኒ ራሂም አሊፍ ላም ሚም تلك آيات الكتاب الحكيم هدى ورحمة للمحسنين الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون أولئك على هدى من ربهم وأولئك هم المفلحون ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين. وإذا تتلى عليه آياتنا ولى مستكبرا كأن لم يسمعها كان في أذنيه وقرا فبشره بعذاب أليم. إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حق وهو العزيز الحكيم. خالق السماوات بغير عمد ترونها وألقى في أرضه رواسي أن تميد بكم وبث فيها من كل دابة وأنزل من السماء ماء فأنبتنا فيها من كل زوج كريم. هذا خلق الله فأروني ماذا خلق الذين من دونه بل الظالمون في ضلال مبين. صدق الله العظيم. أستغفر الله العظيم። እንግዲህ ይህን ይመስላል። ትርጉሙን ሌላ ጊዜ በደንብ ስናየው በተለይ ይሄ ሱረቱል ሉቅማን ምን ያህል ውስጣችን ብናውቀው ትርጉሙ ሌላ ጊዜ ኢንሻአላህ ጊዜም ለመፍጀት አልፈልግም። በጣም ስር ነቀል ያወጣል ማንነታችንን፣ ምን ያህል ለእምነቱ ቀናይ እንደሆነ፣ ምን ያህል ሰዎች በአሁን ላይ ያለው ማህበረሰብ እምነቱን ማንነቱን የሸጠበት መሆኑን። ሱብሃነላህ፣ አላህ ሱብሓነሁ ወተዓላ በዚህ በሱረቱ ሉቅማን ላይ በተለይ እስከ አንቀጽ 20 ያለው በጣም ተቺ ነውና ሌላ ጊዜ በደንብ እንማርበታለን። ስለሰማችሁን ስላዳመጣችሁኝ ጀዛኩሙላህ ኸይር፣ አሕሰነላህ።
እሺ ኡስታዜ ጀዛከላ ኸይር፣ አላህም እንደውን ይክፈሉት። ምንድነው ዛሃሩ በቃ ሂዱ እናንተ፣ እኛ ፕሮግራም አለው፣ ኢምራን ፕሮግራም አለው። ኢንሻአላህ በአንድ ርዕስ ላይ ውይይት ይኖራል። እሱን እንትን እንላለን። ጸዲ አወራሽኝ?
አይ ግን እንትን ልበል፣ ስሜን መቀየር እፈልጋለሁ። Actually ይሄ maybe ትንሽ ሊቆይ ይችላል፣ ግን የስሜ የሚሆነው ኢክራም ነው።
Okay ኡስታዝ አጽደቁላት።
ተቀብለናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አክረመላሁ አክረመላሁ ፊ ዱንያ ወልአኺራ። በዱንያም ያክብርሽ፣ በአኺራም ከተከበሩ ሰዎች አላህ ያክብርሽ። ስሙን አጽድቀነዋል። ኢክራም ማን? የአባቴ ስም ማን ነበር?
የአባቴ ስም ስሜ ነው።
ጸዲ ነው።
አይ ጸዲ የራሴ ስም ነው። የእሱ ስም ስሜ ነው ራሱ።
ስሜ Okay ኢክራም ስሜ በቃ ኸላስ። የኔ ያው ጀማል አስክዶም ነው። የኔ ጀማል አስክዶም አደራ ነው፣ አይለወጥም። አባት ግን በፊት ጊዜ በስህተት ጃዬ ምን ሆነ መሰለ፣ የዛኔ አላውቅም ነበርና እስልምናን እንድገባ ያደረገኝ ሰውዬ መሐመድ ይባል ነበር ረሕመቱላህ አለይህ። አሁን የለም፣ አኽራ ሄዷል። ከዛ ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين የሚለውን የቁርአን አያት እና ትርጉሙን ስረዳ ለካ በሰው ስም ነበረና የምጠራው ብዬ አሳወጅኩኝ። አሳወጅኩ በቃ አሳውጄ በጋዜጣ ወጥቶ እንደገና ጀማል አስክዶም አደራ ጓንጉል ተብያለሁ። የአባቴ ስም አይለወጥም፣ ኢንሻአላህ ስሜ ይሆናል። አንቺ ግን ኢክራም ነሽ ኢንሻአላህ። እኛም ሁላችንም ተቀብለነዋል ኢክራም ኢንሻአላህ።
እሺ ኡስታዝ፣ እንግዲህ ክብር ዓለማትን ሁሉ ለፈጠረው ለአላህ ሱብሃነሁ ወተዓላ ይሁንና ለሌሎች ሰዎች የሂዳያ ሰበባቸው እንዲያደርገኝ ትልቁ ጸሎቴ ነው። እና ደግሞ ያው ትምህርት መማር እጀምራለሁ እና ለሌሎቹ የሂዳያ ሰበብ እንዲያደርገኝ ዱዓ አድርጉልኝ። ይሄን ነው ማለት የምፈልገው።
Okay፣ በጣም ጥሩ።
ሆንሽ ሆንሽ፣ ሰማሽ፣ ሁሉም ሆነሻል ኢንሻአላህ።
ትርጉሙን ታውቂዋለሽ ኢክራም? ኢክራም ትርጉሙን ታውቂዋለሽ? የስምሽን ትርጉም?
አይ አላውቀውም፣ ረስቼዋለሁ። አውቀው ነበር ግን በጣም ወደዋለሁ ስሙን።
አዎ። ኢክራም የሚለው ስም አንደኛ ክብር ማለትም ነው፣ ቸርነት ማለት ነው፣ እንግዳ ተቀባይነትም ማለት ነው። ሁለት ሶስት ነገር ነው ራሱ። በአረብኛ አንድ ቃል ብዙ ትርጉም አለው። ግን በቃ ቸርነት የሚለውን ብዙ ይይዛል። ከዛ ቀጥሎ ክብር የሚለውን ይይዛል። አልፎ አልፎ ደግሞ hospitality ወይም ደግሞ እንግዳ ተቀባይነት የሚል ይዛል። ራሱ ማለት attribute ነው ራሱ ቸርነት፣ ክብር ታውቂያለሽ፣ ክቡር የሆነ ክብር ይባላል። ለምሳሌ አላህ ሲባል አላህ ከሪም ይባላል። አላህ ቸር ነው። እንደገና ደግሞ ቸርነት የሚባል ባህሪ አለው። ኢክራም ይባላል ወይም ደግሞ ከራማ ይባላል። እንደገና ደግሞ ክብርም በሚል ይመጣል ኢክራም። ሌላው ደግሞ hospitality በሚል ይመጣል። Hospitality ማለት እንግዳ ተቀባይነት ይባላል ማለት ነው። እና በጣም ሰፊ የስም ትርጉም ያለውና በጣም ደስ የሚል ስም ነው። የተለያየ ብዙ ናቸው። እኔ ሶስቱን የገለጽኩልሽ። ስጦታ ማለት መሆን ይችላል። የተለያየ ነገር ወደ አራት፣ ወደ አምስት፣ ወደ ስድስት ትርጉም አለው። አንቺ ግን እነዚህ ወይ አራቱን ያዣቸው ከስር ወንድሞችም እህቶችም ስጦታ እያሉ እየጨመሩልሽ ነው ያለው። ስለዚህ ስጦታም ቸርነትም ክብርም እንግዳ ተቀባይነትም በሚል ያዥው አራት በአራት ነገር ማለት ሲደገሚልኝ አንዴ internalized እንድታደርጊው። ኢክራም ማለት ምን ማለት ነው?
ስጦታ ኢክራም ማለት ስጦታ፣ ክብር፣ ቸርነትና እንግዳ ተቀባይ።
አንድ አንድ ሁለት በቃ አንቺ አፈዘሸዋል፣ አትቻይም። አንቺ ዳማከሴ በፌጦ ጠዋትና ማታ አንዳንድ ማንኪያ እየወሰድሽ ነበር እንዴ?
በህጉ መሰረት እንደዛ ነው እና በጣም አሪፍ ነገር ነው። ያው ለጨዋታ ያክል ለፈገግታ ያክል ነው። ደግሞ እንዳታመሩና ጠዋትና ማታ ጨጓራችሁን አቃጥላችሁ ለራሳችሁን እንትን እንዳትሉ በኋላ የለውበትም እያያችሁ ግቡበት። ይህን የሚመስለው እናመሰግናለን። ጀዛኪላ ለእኔም ደዋ አድርጊልኝ አሁን ማለት ነው። ራስ ወዳድ ነኝ አሁን ለዛሬ። እሺ ዛሬ ደዋ ስታደርጊ ለእኔ ደዋ አድርጊልኝ ማለት ነው። ጸልይልኝ ለእኔ እሺ።
ለሁላችንም፣ ለእኔ ብቻ ትላለህ እንደ ኡስታዝዬ? ለሁላችንም እዚህ ላይ guest ላሉ
አይ ለሁላችንም አይደለም ያልኩት። እኔ የራሳችሁን ራሳችሁ መናገር ትችላላችሁ።
እሺ
ግን እኔ አሁን ዛሬ ራስ ወዳድ ነኝ። አሁን ዛሬ ለዛሬ ማለት ነው አጀር ለማግኘት
መርሐባ በቃ ለእኔም ለእኔም እሺ
አይ
ስለምፈልግ
መርሐባ
ለሁላችሁም
ሁለተኛ ሁለተኛ አለሁኝ።
ደዋ ታደርግልኝ።
መርሐባ
ሳዲቃ ኡስታዝ ቀጥሏለሁ።
ሶስተኛ ነህ። እንደዛ ከሆነማ
በቃ እንደዛ ነው። አዎ፣ በቃ ተሻምታችሁ ተጠቀሙ ተጠቀሙ።
አይ ለሁላችሁም አደርጋለሁኝ።
እኔ አዎ፣ እንደተወለደ ሕፃን ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንድ ሰው ወደ ኢስላም ሲመጣ የባለፈው አውቆ በድፍረት ሳያውቅ በስተት የሰራውን ኃጢአት ሁሉ ይቅር ይባልለታል። እና ትልቅ ነገር ነው፣ ራሱ መታደል ነው። አንዳንዴ ማለት ድጋሚ ሻሃዳኛ ብንይዙላ ደስ ነው የሚለን። ደግሞ በጣም ደግሞ እያማረባቸው ይመጣሉ እነዚህ ሻሃዳ የሚይዙ ሰዎች።
መርሐባ
ምን እንደሆነ አላውቅም። ተክለ ሰውነትም በቅዋሜ ማንነትም በጣም ነው የሚያምሩት። እንዴት እንደሆነ አላውቅም።
አልሐምዱሊላህ
ራሱ ተክለ ሰውነትም ቅዋሜ ማንነትም በቃ ያምርባቸዋል።
እናንተን አሳይቶኛል። እኔ ኡስታዝ ወላሂ እናንተን አሳየኝ። በእኛ ሰዓት እንደዚህ አልነበረም። አሁን አልሐምዱሊላህ እናንተን በማየት ሰበቀክ ቢሃ ኡካሽ አሉ ረሱል ሰለላሁ ዐለይሂ ወሰለም። አንዱን ሰው ምን አሉት ጠየቃቸውና ادع الله أن يجعلني منهم አላቸው። ከነኛ ሰዎች እንደው ከብርሃም ፍጥነት ጀነት የሚገቡ ሰዎች አሉ ብለው ሲሉት ሁካሽ የሚባለው ሰሃባ ادع الله أن يجعلني منهم አላቸው። ከእነሱ እንዲያደርገኝ እኔን ዱዓ አድርጉልኝ ስል አንተ منهم አሉት። አንተ منهم አሉት። አንተማ ከነሱ ነህ ሲሉት ሌላውም ተነሳና እንዳንተ ከአንተ ቀንቼ እንደተነሳሁት ሌላውም ተነሳና ዱዓ አድርጉልኝ አላቸው። እኔን እንደዘን አይ سبقك بها ኡካሽ፣ ኡካሽ ቀድሞሃል አሉና ወሂድ ቀድሞናል። እንግዲህ እኛንም ተከታይ አድርገን።
ወዴት ወዴት ጠጋ ጠጋ ነው። አሁን አይሰራም፣ ተቀድማችኋል። ለማንኛውም ሁላችሁም ያላላችሁትን ነገር እኔ ነኝ ቀድሜ ያልኩት። ያው ለጃቢርም ለሁላችንም እንደው አድርግልን ኢንሻአላህ። እንግዲህ መርሃ ግብራችሁ ምን እንደሆነ አላውቅም፣ በምን አይነት መልኩ ይቀጥላል የሚለውን ኢምራን ፕሮግራም አለ። ኢምራን ነው።
ላላ ኡስታዝ normal አለ አይደለ? ከ3 ሰዓት እንዳለን እንጂ የሆነ የተለየ ፕሮግራም የለንም። ግን ካስታወስ ከትናንትና መጀመሪያ እግዚአብሔር ቤት ፕሮግራም እየገባ ላይ ርዕስ እየያዝን እናወራለን እና ከተመቸ ምራው አንተ የሆነ ርዕስ አንሳና የሚመቸ
አይ ብቅ እላለሁ። ብቅልና እንትኑ ምንድን ነው አካውንቴ ይቀመጣል። ሰዎች ለረካስ አዲስ account ነው እመጣለሁ፣ ወይም በዛኛው account ይመጣና ቁጭ እላለሁ። ሰዎች ቢያንስ አካውንቱን አይተው እንዲያዳምጡ ያደርጋሉ። እኔ ማውራት አልችልም አሁን፣ ካልሆነ ውጭ ነው የምወጣው። አሁን ልጆቹ ስላልተኙ ነው በተወሰነም ለማውራት የቻልኩት። ካልሆነ ብርድ ላይ ነው የምሆነው። ብርድ ላይ ደግሞ ሲሆን ትናንትና እግሬ ራሱ በረዶ ሰርቶ ነበረ። ማለት አዲስ ዓለም ጋር የነበረው መርሃ ግብር አሪፍ መርሃ ግብር ነበረ። ግን በኋላ ላይ እግሬን አየዋለሁ በረዶ ሰርቷል ካልሲ ውስጥ እና ከባድ ነው። ልታመም እችላለሁ። አንዳንድ ጊዜ እፈራለሁ። በጣም በረዶ በጣም አለ እና ያ ነው። አብሽሩ፣ ምንም ችግር የለውም። መልካም ጊዜ ኢንሻላህ። ተከትለን እንመጣለን። ኢምራን ስከፍት
መርሐባ።
እዚህ ነው ኡስታዝ፣ እዚህ እኮ ነው።